ይሄ በቋንቋ ነው፣ አፈቅርሃለሁ፣ እወድሃለሁ ምንትስ ነው። ይሄ ግን ቃል ሳይወጣ ፍቅርን መለዋወጥ ነው። ከ KG ጀምሮ እስከ ዩኒቨርሲቲ ድረስ ግራ አንጎልን activate የሚያደርግ እንጂ ቀኙን አይደለም። አዋቂ አለ እንጂ ጠቢብ የለም። በልዩነት ውስጥ አንድነት፣ በአንድነት ውስጥ ልዩነት አለ ማለት ነው። አንጀትሽ ውስጥ እንዲህ አይነት ስሜት ከመጣ፣ ከፈላ፣ ከታወከ የሚመጣ መከራ አለ ነው የሚልሽ። እንግዲህ
እነዚህን ስሜቶች ማዳመጥስ ይቻላል ወይ?
ሚሊዮነሮች ሳይሆን ቢሊዮነሮች ነው intuition ኣቸውን የሚያደምጡት ይባላል። ልብ ደግሞ የጥበብ ነው። ኩላሊት ደግሞ የማስተዋል ነው።
ፕሮግራማችንን ከወደዳችሁት በየጊዜው እንዲደርሳችሁና ለሌሎችም ሰዎች ተደራሽ እንዲሆን like፣ share እና subscribe በማድረግ አሁኑኑ የእኛ ቤተሰብ ይሁኑ።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልን። ይህ ቆይታ ከአምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝነው ከ30 በላይ የሚሆኑ መጽሐፍቶችን የጻፈውን፣ ከዚህ በፊት ደግሞ ስቱዲያችን በመምጣት ጥሩ ሀሳቦችን ያካፈለንን መጋቢ ሐዲስ ዶክተር ሮዳስ ታደሰን በድጋሚ ጋብዘነዋል። ጥሩ ሀሳቦችን አንስተን አብረን እንጫወታለን። ዶክተር ሮዳስ በድጋሚ እንግዳችን ሆነህ እዚህ ድረስ ስለመጣ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እኔም በእጅጉ አመሰግናለሁ አክብራችሁ ስለጋበዛችሁኝ።
ዛሬ እንግዲህ ቀለል ያሉ የሚመስሉ ግን ሀሳባቸው ሰፊ ወደ ውስጥ ብዙ የሚያመራምሩ ነገሮች እናነሳለን። በተለምዶ ሁላችንም ሆዴን ባርባር አለው፣ ቀልቤን የሆነ ነገር ሹክ አለኝ፣ አንጀቴ ተንሰፈሰፈ የምንላቸው ሚስጥራዊ የውስጣችን ድምጾች ላይ ውይይት እንድናደርግ ነው።
መልካም፣ ትልቅ ርዕሰ ጉዳይ ነው ዛሬ የምናነሳው። ብዙዎችን ያነቃል ብዬ አስባለሁ ይሄ ርዕሰ ጉዳይ፣ ምክንያቱም ከሶስቱ የማሰቢያ አካሎቻችን አንዱ ስለሆነና ጠንካራውም ስለሆነ ነው። በኢትዮጵያ ሊቃውንት ሶስት የማሰቢያ ቦታዎች አሉ። እንደ ሳይንሱ አይደለም፣ ትንሽ ለየት ይላል። አንደኛው ሆድ ዕቃ ነው፣ ኩላሊት ወይም አንጀት አካባቢ ነው። ሁለተኛው ልብ ነው። ሶስተኛው ናላ ወይም brain ኣችን ነው። ስለዚህ ምን የሚባል አባባል አለ? ከአባባሉ ጀምሬ በጣም እየተነተን ነው እንሄዳለን። ኩላሊት ያጤሰው፣ ልብ ያመላለሰው፣ ናላ ያወረሰው። ትልቅ አባባል ነው። ኩላሊት ያጤሰው ማለት ሆድ ዕቃ አካባቢ ነው። ልብ ያመላለሰው መካከለኛው ነው። መጨረሻ ላይ ጫፍ ላይ የሚገኘው ናላ ያወረሰው ይባላል። ስለዚህ ይሄኛውን ለማጤስ፣ ይሄን ለማመላለስ፣ ይሄን ለማውረስ አድርገዋል። ይሄ ትልቅ አባባል ነው እና ሶስቱ ይገናኛሉ። አንዱ የአንዱ ማንጠሪያ፣ አንዱ የአንዱ መለያ ነው። በመሰረታዊ ነገሩ አራት ባህሪያት አሉ። እሳት፣ ውሃ፣ ነፋስ፣ መሬት። ኃይልም አላቸው። ጠባያቱም ኃይሎቹም አዎንታዊና አሉታዊ ነገርን በሰውነታችን ላይ ያሳድራሉ። ስለዚህ የሰው ሆድ ዕቃ የሚመራው በውሃ ባህሪ ነው። አሁን ሆድ ዕቃ አካባቢ ላይ ስላለን ነው። በቀመረ ፊደል ትምህርታችን በፊደል መ ወይም ማይመ እንወክለዋለን። ያ ሰፊ ትምህርት ነው፣ ወደዛ አልገባም። ደረታችን የሚመራው ሳምባችን አካባቢ ነፋስ ነው፣ እስትንፋስ አካባቢ ነው። ጭንቅላታችን የሚመራው በእሳት ባህሪ ነው በመባል ወይም በዚህኛው አይነት ነበልባል ባላት በሰ ይወከላል። ይሄ በአ ይወከላል፣ ይሄ በመ ይወከላል። እዚህ ውስጥ ዝርዝር ውስጥ ባንገባም፣ ነገር ግን ሶስቱ ትልልቅ ነገሮች ማረፊያ እንደሆኑ እንረዳለን፣ እናውቃለን። ለምሳሌ የ brain ኣችንን ወይም የአንጎላችን የልባችንን መጨረሻ ኩላሊት ላይ ስንወርድ አንጎል ዋናው ማዕከል ነው። እንደምናውቀው ምክንያታዊ ሊሆን ይችላል፣ ትንተና ይወዳል፣ እቅድ ማውጣት ይወዳል። ስለዚህ more ትኩረት የሚሰጠው ከእውቀትና እውቀት ጋራ ነው። ቀኝ ክፍል አለው፣ ግራ ክፍል አለው። ግራ ክፍል more ከቋንቋ ጋራ ከትንተና ጋር ይያያዛል። ቀኙ ደግሞ ከተመስጦ ከራእይ አካባቢ ጋር ይያያዛል። ሁለቱን እግዚአብሔር አምላክ corpus callosum በሚባል ትልቅ ወፍራም የነርቭ መዋቅር አዋቅሯቸዋል። ስለዚህ ሰው ስጋዊነትን መንፈሳዊነትን አስተባብሮ እንዲኖር የእግዚአብሔር ፈቃድ ስለሆነ ማለት ነው። እና ከአራቱ ባህሪያት በእሳት ባህሪ ይወከላል። በጣም በብዙ ኒውሮኖች የተዋቀረ ነው። Brain ኣችንን ዛሬ ስለማናነሳ እናልፈዋለን። ሁለተኛው ልብ ነው። ልብ more ከስሜት ጋር ይያያዛል፣ ከጥበብ ጋር ይያያዛል፣ ከፍቅር ጋር ይያያዛል፣ ከርኅራሄ ጋር ይያያዛል፣ ከድፍረት ጋር ይያያዛል፣ ከህሊና ጋር ይያያዛል። እና ይሄ center ላይ ነው፣ ሚዛን ሆኖ ይገለጻል። ስለዚህ ይሄና ልብና brain ደግሞ በ point one hertz ይገናኛሉ። ይሄ አንደኛው የጥበብ ማዕከል ነው። ሶስተኛው ሆድቃችን ነው። ሆድቃችን ነው ትልቁ ክፍል ይሄ ነው ዛሬ የምናነሳው። ኩላሊት ልንል እንችላለን፣ ወይም አንዳንዴ አንጀት ልንል እንችላለን። ትልቁ አንጀት፣ ትንሹ አንጀት ሊሆን ይችላል። እና ሆድቃ አካባቢ gut የሚባለው አጠቃላይ ክፍሉ አሁን ያነሳሽው ሀሳብ ነው እና የሚመራውም በውሃ ባህሪ ነው። ደረት በነፋስ ወር በአየር፣ ይሄኛው በእሳት፣ ይሄኛው በነፋስ፣ ይሄኛው ደግሞ በውሃ ባህሪ እና ሆድቃችንም almost 75% ውሃ ነው። ይሄን ነገር በደንብ ለመረዳት ትንሽ ተንተን ባድረገው መልካም ይመስለኛል፣ በደንብ ግልጽልጽ ለማድረግ። እና ውሃ በሁለት መልኩ ሊገለጽ ይችላል። አንድ የተረጋጋ ውሃ አለ፣ እርግት ያለ ውሃ። ሁለተኛው ደግሞ በጣም ብዙ storm ያለው፣ ነፋስ ያለው፣ ማዕበል ያለው፣ ወጀብ ያለው ያልተረጋጋ ውሃ አለ። ስለዚህ በውሃ አንጻር የተረጋጋ ውሃ አለ፣ ሁከት ያለበት ውሃ አለ። በተመሳሳይ መልኩ አንጀታችንና ኩላሊታችን አካባቢ ጸጥ የሚያደርግ፣ የሚያሳርፍ፣ በደስታ የሚመላ ስሜት አለ። በአንጻሩ ደግሞ ልክ እንዳልተረጋጋ ውሃ ንውጽውጽ የሚያደርግ ስሜት አለን እያንዳንዳችን። በጣም በጣም። እና ይሄ ደግሞ እኔ አንድ ቦታ ገልጬዋለሁ። ከእኛው በእኛው ለእኛው የሚል አባባል አለኝ። ከእኛው የሚመነጭ በእኛው አካል የሚሰማ ለእኛው ነው መልእክቱ፣ ለሌላ አይደለም። የራሴ የሆድ ዕቃዬ የኩላሊቴ የአንጀቴ ስሜት ለእኔው ነው፣ በእኔው ነው፣ ከእኔው ነው፣ ለሌላ አይመለከትም። ትልቅ የሆነ የማስጠንቀቂያ ደወል ሆኖ የሚሰማ ድምፅ ነው። ስለዚህ ቅድም እንዳልሽው አንጀቴ የተንሰፈሰፈ ትያለሽ፣ ሰፈሰፋል ማለት ነው። ሆዴን ባርባር አለው፣ መረባበሽ ሊሆን ይችላል። አንጀቴ ኧረ ታወከ ትላለች አንዲት እናት። ምን ሊመጣ ይሆን ወይም ሊመጣ ይሆን ይላል፣ ይታወክ ይችላል። ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ይባላል። እንግዲህ ሆዷ ወይም አንጀቷ ምግቧ እና የሆነ የመውደድን ነገር አለ። ከአንጀቴ ነው ይላል አንድ ሰው፣ ከአንጀቴ ነው፣ ከአንዳንዴ ከልቤ ነው ሊል ይችላል እንደያመጣጡና አንጀቴ ተላወሰ ሊል ይችላል። እና ስሜቱ እዚህ አካባቢ ነው በጣም የሚሰማው። ምክንያቱም ውሃ ነው፣ ንውጽውጽታ ነው፣ restless ነው። አንዳንዴ ግን ከራስ ፀጉርሽ ጀምሮ እስከ ትከሻሽን ሊወርሽ ይችላል ስሜቱ ወደ ላይ፣ ምክንያቱም ኩላሊት ከአንጎል ጋራ ስለሚያያዝ ማለት ነው። ስለዚህ ይሄ ትልቅ የማስተዋል center አድርጎ እግዚአብሔር ለእያንዳንዱ ሰው የሰጠው ትልቅ የማስተዋል ቦታ ነው ማለት ነው። ስለዚህ ስለ ትልቁ የሰውነት ክፍላችን ነው እያወራን ያለ ነው እንጂ ስለ ምግብ መፍጨት መድቀቅ አይደለም። ከፍ ወዳለው ደረጃ መውጣት አለብን። ዳዊት ይገርመኛል። በመዝሙር 25 በቅንፍ 26 ቁጥር 2 ላይ አቤቱ ፈትነኝ መርምረኝ ካለ በኋላ ኩላሊቴንና ልቤን ፈትን ይላል። እግዚአብሔር ልብና ኩላሊትን ይመረምራል ይላል አይደለ? ስለዚህ የሚመረመር ነው ማለት ነው። ዳዊት ልቤንም ኩላሊቴንም ፈትን አለ፣ brain ኤን ብቻ አላለ። ስለዚህ ኩላሊት እንደውም በኢትዮጵያ ሊቃውንት እይታ በግራና በቀኝ በሁለት ወገን የሚገኝ ክብ እንክብል የባህሪ ሚዛን ሁለትነት ትክክልነት ያለው ይሉና ሌላ ሁለተኛ ግብሩ ግን የፍትወት መነሻ ነው። ራሱ sexuality ን ያነሳሳል ይሄ ቦታ። እንግዲህ ከማስተዋል ደግሞ ይዘልና የጾታዊ ግንኙነት ፈቃድ ማነሳሳት ልክ እንደ ውሃ ነው ማለት ነው። የሚያቀብጥ የሚያናውጥ የስጋዊ ስሜትም መነሾ ሆኖ ይገለጻል ይሄ ቦታ። ስለዚህ አንድ ነገር ሆኖ ግን ብዙ ነገርን ማከናወን የሚችል ነው። ስለዚህ ማስተዋል ረቂቅ ምክር ውስጡ አለ። ትልቅ ጉዳይ ነው ያነሳሁት። ማስተዋል ረቂቅ ምክር ወይም ውሳጣዊ ነገርን ይይዛል፣ የውስጥ ውስጥ ነገርን ይይዛል። እና ስለዚህ brain ኣችን ለእውቀት መቀመጫ ነው፣ የእውቀት መጋዘን ነው። አንጎልሽ፣ አንጎሌ፣ የሁላችንም አንጎል። ልብ ደግሞ የጥበብ ነው። ኩላሊት ደግሞ የማስተዋል ነው። ስለዚህ ማስተዋል ጥበብና እውቀት ማለት ነው። ሶስት center ኦች አሉን ማለት ነው። Center of intelligence አለ። ስለዚህ አሁን ስንቱን ተጠቅመናል እያየነው እንሄዳለን። እና ድሮ ሳይንሱ አንጎል ብቻ ሲል ነበር የኖረው ረጅም ጊዜ አሰልቺ በሆነ መልኩ አንጎል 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 አንጎል፣ ልብና ኩላሊትን ዘንግቶት ነበረ።
በተለይ ደግሞ አንጀት አሁን ዛሬ ነው የሰማሁት እኔ፣ እንደውም ልብን
በተወሰነ መልኩ አሁን ነው የመጣው እንጂ ድሮ brain ስለ brain ነበረ የሚወራው። ለምሳሌ ባለሶስት ጎማ ተሽከርካሪ መኪና አለቻል ባጃጅ። በአንድ ጎማ ብትነዳ ምን ልትሆን ትችላለች ብለሽ አስቢ። ግልብጥብጧ ነው የሚወጣው አይደለ? መነዳትም አትችልም፣ ብትጀምርም ትገለባበጣለች። ስለዚህ ሰው ኩላሊቱን ልቡንና ጭንቅላቱን ካልተጠቀመ እንደዛ አይነት ሰው ነው የሚሆነው። ዓለሙ እንደውም ከአንጎልም ለይቶ የግራ አንጎሉ ላይ ነው ስራ የሚሰራው። ከ KG ጀምሮ እስከ ዩኒቨርሲቲ ድረስ ግራ አንጎልን activate የሚያደርግ እንጂ ቀኙን አይደለም። ቀኙ ራዕይ ተመስጦ ብዙ ነገር የሚያከናውን ነው። ስለዚህ ሄዶ ሄዶ መጨረሻ ላይ ego በርትቶበት ኒውክለር ሰርቶ እርስ በርስ ነው የሚተላለቀው። ስለዚህ አዋቂ ያለ እንጂ ጠቢብ የለም። ጠቢብ ለመሆን ኩላሊትሽ ላይ ያለውን ማስተዋል፣ ልብሽ ላይ ያለውን ጥበብ፣ አንጎልሽ ላይ ያለውን እውቀት ማስተባበርና ማዋሃድ ማሰናሰል ስትችይ ነው አንቺ ጠቢብ የምትባየው። ከዛ ውጭ አዋቂ ትሆኛለሽ እንጂ ጠቢብ ልትሆኝ አትችይም። እግዚአብሔር ግን ሶስቱንም እንድናስተባብር አድርጎ ፈጥሮናል። ለዚህ ነው ኩላሊት ያጤሰውን ልብ ያመላለሰው ናላ የወረሰው የሚል ኢትዮጵያዊ የጥበብ ቃል ያለው። አሁን አሁን ደግሞ ሳይንሱም እንዳልሽው እያደገ ሲመጣ በሶስቱ መካከል ያለውን ግንኙነት አወቀ። ለምሳሌ በሆድ ዕቃሽ ላይ ወይም በአንጀትሽ ወይም በኩላሊትሽ አካባቢ ያለውን ማስተዋል እና አንጎልሽ ላይ ያለውን እውቀት የሚያስተሳስር ባለ ሁለት አቅጣጫ የግንኙነት መረብ አለ። ይሄ እንግዲህ gut brain axis ይባላል።
የሚያገናኛቸው ነገር
አዎ፣ አንጀትሽን ወይም ኩላሊትሽን ከ brain ሽ ጋር የሚያገናኝ ዘንግ አለ። ይሄ እንግዲህ እግዚአብሔር በተፈጥሮ ለሰው ልጅ የሰጠው ነው። ደስ ይላል። እንደ ሚዛን ማለት ነው። ሚዛን ሶስት ሚዛኖች የተያያዙ ናቸው፣ አገናኝ ያላቸው ማለት ነው። እና የሚገርመው ይሄ አውታር ከ100 እስከ 500 ሚሊየን የነርቭ ሴሎች አሉት። በጣም ብዙ እኮ ነው። ከ100 500 ሚሊየን የነርቭ ሴሎች አሉት። ባይሆን ከ spinal cord ም ይበልጣል። ቢያንስ ያ ወደ 100 ሚሊየን ኒውሮኖች ነርቮች ነው ያሉት። ይሄ ግን እስከ 500 ሚሊየን የሚጠጋ ነርቭ አለው። በተናጠል የምግብሽን መፈጨት ይቆጣጠራል brain ን ሳይፈልግ። ይህ እኮ በጣም የሚገርመው ነው። አሁን ልብም አሁን የተረጋገጠው ብቻውን ማሰብ ይችላል። ይሄም second brain ተብሏል፣ ይሄም second brain ተብሏል። ድሮ ብቻቸውን መከወን ይችላሉ፣ ተዋህደውን መከወን ይችላሉ። ስለዚህ በልዩነት ውስጥ አንድነት፣ በአንድነት ውስጥ ልዩነት አለ ማለት ነው። ስለዚህ ትንሽ ማብራራት ያስፈልጋል። አንጎል እንደውም ወደ እርሱ ከሚልከው signal ወይም ምልክት በላይ እርሱ ወደ አንጎል ሊልክ ይችላል። ይሄም መታወቅ አለበትና ከ30 በላይ የተለያዩ የነርቭ አስተላላፊዎችን ይሄ ቦታ ያመነጫል። ለምሳሌ serotonin ሊያመነጭ ይችላል ወደ 90%። ያ ደስተኛ እንድትሆኝ ያደርግሻል። አሁን ትንሽ ወደ ሳይንሱ እናስጠጋው በማለት ነው እንጂ የጥንቱን ነው ዛሬ ማቅረብ የምፈልገው። ደስተኛ የኒውሮን አስተላላፊ ሊያመነጭ ይችላል። 50% ደግሞ ዶፓሚን ሊያመነጭ ይችላል። ማን ጊዜ ተነሳሽነት ምናምን reward ምናምን ይሰማሻል። Exactly። ደግሞ እንደገና gamma aminobutyric acid ሊያመነጭ ይችላል። ያ ደግሞ መረጋጋት፣ እርጋታ፣ እርግት የምትይበት አይነት ስክን፣ በጣም ጥሩ። እንደገና የሚያገናኝ የ vagus nerve አለ። የ vagus nerve በጣም ይገርማ። ከ10ኛው እንግዲህ የራስ ቅል ነርቭ ሲሆን ምንን ያገናኛል መሰለሽ? ኩላሊትን፣ ልብን፣ brain ን ያገናኛል። ይሄ እንግዲህ እግዚአብሔር የሰጠው ነው። ስለዚህ የልብ ምትሽን አሁን አንዳንዴ ልብሽ ይመታል፣ አተነፋፈስሽን፣ የምግብ መፈጨትሽን፣ ስሜትሽን ሁሉ ሊቆጣጠር እንግዲህ የተሾመ ነው ማለት ነው። የተሾመ ነው። ስለዚህ አንጀታችን አካባቢ ወደ 100 ትሪሊየን በላይ ረቂቅ ተዋሲያን አሉ። ምግባችንን ያዋህዳሉ፣ በሽታ አምጪ ተዋሲያንን ይከላከላሉ፣ የነርቭ ስርዓቶቻችንን ያዋህዳሉ። ስለዚህ የዚህ ያለመመጣጠን ጭንቀት ሊመጣ ይችላል። አይምሮች ፍዝዝ ማለት ነገሮች ሊመጣ ይችላሉ። ጭጋግ ነገር ሊኖር ይችላል። እና ብቻ እግዚአብሔር ባወቀ ለሰው ልጅ ይህንን ኃይል ሰጥቷል። ረቀቅ ወዳለው ጥበባዊ ትምህርት ብገባ በዚሁ አንጻር ሰው እንደ መቅደስ ይታያል። ይሄ እንግዲህ ለቀመር ተማሪዎች ብቻ ማስተምረው ነው፣ ዝርዝር ውስጥ ስለማልገባ። ሰው ይሄ ለምሳሌ ለሙሴ ሲና ተራራ ላይ ሶስት ክፍል ያላት የብርሃን ድንኳን አሳይቶት በዛ አምሳል ስራ ብሎት ሰርቶታል። የመጀመሪያው ክፍል አደባባይ ይባላል። ሁለተኛው ክፍል ቅድስት ይባላል። ሶስተኛው ቅድስተ ቅዱሳን ይባላል።
አደባባይ ላይ አብዛኛው ጊዜ የመስዋዕት ስርዓት የሚከናወንበት አካባቢ ነው፣ የሚታጠቡበት ቦታ ነው። 20ው ክፍል ግን ቅድስት ይባላል። ሁለተኛው ክፍል ነው። እዛ 7 branch ያለው ወይም አይጹቅ ቅርንጫፎች ያሉት መብራት አለ፣ የዕጣን መሰዊያ አለ፣ 12 ህብስቶች አሉ። ሶስተኛውና ሊቀ ካህናቱ ብቻ በዓመት የሚገባበት ቅድስተ ቅዱሳን ታቦተ ጽዮን፣ የአሮን በትርና መሶበ ወርቅ አሉ እና ኪሩቤል ክንፋቸውን ዘርግቶ የስርየት መክደኛ። ያ በእኛ ትምህርት መቅደሱ ስለሆነ እግዚአብሔር ያ ስርዓት ለምሳሌ የአደባባይ ስርዓት ሆድቃችን ላይ አለ። የቅድስቱ ስርዓት ልባችን ውስጥ አለ። የቅድስተ ቅዱሳን ስርዓት በሙሉ አንጎላችን ላይ አለ። ያ ሰፊ ነገር ነው፣ ሰፊ ምስጢር ነው። እያንዳንዱ ደም ስር ይቆጠራል፣ ይተነተናል። እዛ ውስጥ አልገባም። ስለዚህ ይሄኛው የአደባባይ ስርዓት የሚከናወንበት ተብሎ ይታሰባል። ማስተዋል ልብ ላይ፣ ጥበብ አንጎል ላይ፣ እውቀት። ስለዚህ ኩላሊት ያጤሰው፣ ልብ ያመላለሰው፣ ናላ ያወረሰው ተብሎ ይገለጻል። ስለዚህ ይሄኛው በቋንቋ አያስብም፣ እንደ አንጎል አይደለም። የሆድ ዕቃሽ በቋንቋ አያስብም። በቀላሉ ደግሞ አይፋታሽም፣ ደግሞ አይዋሽም።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል፣ በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ረድቶናል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት
ባሉበት ሆነው እርፍ።
ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ደስታ ወይ ደግሞ ሀዘን ሊመጣ ሲል ሳናቀው ውስጣችን ድንገት የሚሰማን ስሜት እንዴት ይመጣል?
አዎ፣ trust your intuition ይላሉ ፈረንጆች። ስሜታቸውን መከተል ግን ትክክለኛ ስሜት ነው አይደለም የሚለውም በኋላ ልብ አመላልሶት፣ ናላ ወርሶት፣ ተንትኖት፣ አመስጥሮት ሊያቀርበው ይችላል።
በምን መለየት ይችላል ያ ሰው?
ለምሳሌ አደጋ የሚፈጠር ከሆነ፣ መከራ ሊመጣብሽ ከሆነ፣ የሆነ ችግር ሊመጣ ከሆነ ሁከተ አማወት ይባላል። አንጀትሽ ይታወካል። በቃ ወይ ሀዘን ቅርብ ቤተሰብ ወይ መኪና ሊገጨው ይሁን፣ ሊሞት ይሁን፣ ምን ብቻ የሆነ ነገር፣ ንብረትሽ ሊቃጠል ይሁን፣ ሊጠፋ ይሁን፣ ብቻ እንደ alarm ነው። ድንገት ነው ሳታስቢው የሚፈጠረው። ይሄ አስበሽ አቅደሽ አይደለም። በድንገት አንጀትሽ እንደ ቡጢ እንደዚህ እንዲህ ያለ ቦክሰኛ እጁን እንደሚጨብጥ ሆድሽ ይጠነክራል። እዚህ አካባቢ በጣም ነው የሚጠነክረው እና በቃ የጤነኝነት ስሜት አይሰማሽም። ይሄ ምንድን ነው የምታውቂው መሰልሽ? በድንገት የሚከሰት ነው እንጂ አስበሽው አይደለም።
ራሱ ነው የሚመጣው ድንገት።
አዎ፣ ይሄ ስሜት አሁን ሰዎች መለየት ስላለባቸው ነው። ይሄ ስሜት እግዚአብሔር ሲሾመው ልክ እንደ ውሃ ማዕበል ነው። ጎርፍ በድንገት እንደሚመጣ እንደሚያጥለቀልቅ ሳይታሰብ ነፋስ አነሳስቶት፣ ይሄም ሳታስብ የሚነሳ ስሜት ነው። ለምሳሌ ይሄ አንጎልሽ ልብሽ ከመረዳቱ በፊት የሚፈጠር ስሜት ነው። ለዚህ ነው ኩላሊት ያጤሰው
ያጤሰው የሚባለው።
ከእሳት በፊት ምንድን ነው ይጨሳል አይደለ?
ጭስ ነገር
በቃ ጭስ ታየ ማለት እሳት ሊመጣ ነው ማለት ነው። ስለዚህ ኩላሊት ማጤስ ማለት መጀመሪያ የሚፈጠር ስሜት ነው ማለት ነው። ስለዚህ የውሃ ባህሪ ስለሆነ ሆድ ዕቃ በድንገት ይንቀሳቀሳል። በድንገት ምግብ መብላት ፍላጎትሽ ዝግት ዝግት ይላል።
ማውራትም ሰው ተረጋግቶ መቀመጥም ይከብዳል።
አትችይም፣ አትችይም። ይሄ ማለት ምንድን ነው? የአደጋና የመከራ ስሜት ነው። ነፍስሽ እያስጠነቀቀሽ ናትና አንጀትሽ ስለታወከ የውስጥሽ መቅደስ ታውኳል፣ ተረብሿል፣ ጫጫታ ውስጥ ነው ማለት ነው። እንዴት ታረጋጊዋለሽ? በኋላ እናየዋለን። እና አደጋ ውስጥ እንዳንወድቅ አጥብቆ እየነገረን ነው፣ ወይም ሊመጣብን ያለውን ፈተና ቀድሞ እየነገረን ነው። ያን ጊዜ የራስሽን አማራጭ መውሰድ ወይ መጸለይ ወይ ቦታ መልቀቅ ካለብሽ ያን ቦታ መልቀቅ። ምሳሌ የሆነ ቦታ ውስጥ ሆነሽ ድንገት ውጪ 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 ከዚህ ቦታ የሚል ስሜት ቢሰማሽ ቶሎ መውጣት አለብሽ ነው። ምን እንደሆነ አታቂው፣ በድንገት ነው ውጪ ያለሽ። ልክ ከወጣሽ በኋላ ቤቱ ሊቃጠል ይችላል፣ ሊፈነዳ ይችላል። የሆነ ነገር አንቺ ያለሽበት ቦታ ላይ ከላይ ወድቆ አደጋ ሊያደርስብሽ ይችላል። ስለዚህ ይሄ ቀድሞ ይነግርሻል። ምክንያቱም ነፍስ አዋቂት ስለሆነች ቀድማ ሄዳ ልታይ ትችላለች፣ ስጋ ባያውቅ።
ተዋህደው ነው የሚኖሩት። ስለዚህ ይሄ ስሜቱ እንዴት ይገለጻል በቅዱስ መጽሐፍ ላይ መሰለሽ? ሳነባቸው ማስታወሻ ያስኳቸዋሉ። አንደኛው ኢዮብ 30 ቁጥር 27 ላይ አንጀቴ ፈላች አላረፈችም፣ የመከራም ዘመን መጣችብኝ ይላል።
አንጀቴ ፈላች፣
አንጀቴ ፈላች ይላል። በቃ እንደ ሙቅ ውሃ ነው የፈላችው ማለት ነው። እና የመከራ ዘመን መጣችብኝ ይላል። ስለዚህ አንጀትሽ ውስጥ እንዲህ አይነት ስሜት ከመጣ፣ ከፈላ፣ ከታወከ የሚመጣ መከራ አለ ነው የሚልሽ። እንግዲህ ይህን ለሰው በጣም በጣም ወሳኝ ነገር ነው። ሁለተኛ አሁንም ዳዊት እንደ ኢዮብ የተናገረው እንደው ማስተዋል ካለ ብናደምጠው መዝሙር 72 73 ቁጥር 21 ላይ ልቤ ነዷል ኩላሊቴም ቀልጧል ይላል። ይቀልጣል ማለት ነው። ልቤ ነዷል ኩላሊቴም ቀልጧል ይላል። ቅድም አንጀቴ ታወከችብኝ እንዳለ ደግሞ አሁን ደግሞ ኩላሊቴ ቀልጧል አለ። ስለዚህ ኩላሊት፣ አንጀት እነዚህ የሚባሉ ክፍሎች ትልቅ ጉዳዮች ናቸው ነው። እንደውም ኤርምያስ 4:19 ላይ አንጀቴ አንጀቴ ልቤ በጣም ታሟል፣ በውስጤም ልቤ ታውኮብኛል ይላል። በጣም ሁለቴ ነው የጠቀሰው። አንጀቴ አንጀቴ አለ። ከዛ በኋላ ልቤ ከፍ አለ፣ በጣም ታሟል፣ በውስጤም አለ ውሳጣዊ ምክር አይደል ልቤ ታውኮብኛል ካለ በኋላ ነፍሴ ሆይ የመለከት ድምፅና የሰልፍን ውካታ ሰምተሻልና ዝም ል ዘንድ አልችልም አለ። በቃ የሰማው ውስጡ ነው። ስለዚህ ዝም ማለት አትችይም። በቃ ማዕበሉ ታወከብሽ፣ ምን ትችያለሽ? ውስጥሽ ይረበሻል። ይሄ ማለት በጣም ያለማወቅ የደመነፍስ ግብር ብቻ አይደለም። አንዳንዱ ደመነፍስ ይላሉ። ደመነፍስ ማለታቸው በእርግጥ ደመነፍስም አዋቂት ነፍስም rational soul ም አለን። ሁለቱንም አስተባብረናል። ድንገት ስለሚከሰት ነው፣ ሳታውቂው አስበሽው ምናምን መርምረሽው ሳይሆን ድንገት የሚከሰት ድምፅ ስለሆነ ነውና ልክ እንደ ነቢይ ከአካላዊ ማንነትሽ ለአንቺ የሚመጣ ማስጠንቀቂያ ከአንቺው ለአንቺው በአንቺው መልእክት ነው በቃ።
መልእክት ነው፣
ስለዚህ አንጀቴ አንጀቴ አለ እኮ ነቢዩ፣ ተንሰፈሰፈ፣ ታወከ፣ የመከራ ዘመን መጣብኝ አለ። ስለዚህ ይሄ ስሜት ሲሰማሽ ፈጥነሽ የራስሽን እርምጃ መውሰድ የአንቺ ስራ ነው። መጸለይ ካለብሽ፣ ከዛ ቦታ መልቀቅ ካለብሽ፣ መሸሽ ካለብሽ፣ መሄድ ካለብሽ፣ ማድረግ ያለብሽን ነገር ማድረግ ያለብሽ አንቺ ነሽ። ይሄ የመጀመሪያው ነው። ሁለተኛው የደስታ ስሜት ደግሞ ሲመጣ፣ የሆነ ፍቅር ሊመጣ ሲል፣ ደስታ ሊመጣ ሲል፣ የሆነ ነገር ሊመጣ ሲል አንጀትሽ ደግሞ በአንጻሩ ደስ ይለዋል። እንደው ፈረንጆች በቢራቢሮ ክንፍ ነው የሚመስሉት የደስታውን ስሜት እና ያለማቋረጥ ይርገበገባል።
የደስታውን ስሜት።
እንደ ቢራቢሮ ክንፍ ውስጥሽ የሆነ ደስ የሚል ስሜት አለው፣ ይርገበገባል። ለዚህ ነው ከቢራቢሮ ጋር እንደውም የሚያያይዙት ምንድነው፣ ቢራቢሮዎች በክንፋቸውና በሆዳቸው ባሉ ነርቮች ነው የሚጠቀሙት እንጂ በአንጎላቸው መረጃ ያዘጋጁ። ይህም በተመሳሳይ መልኩ ከ brain ሽ በፊት አንጀትሽ አወቀው ነው፣ አስተዋለው። ገና እኮ brain ሽ መረጃ አልተነተነም፣ ልብሽ አላመላለሰም። ከአንጎልሽ ከልብሽ በፊት ምንሽ አወቀው? የመጀመሪያው ቦታ ኩላሊትሽ ወይም አንጀትሽ አወቀውና እንደ ቢራቢሮ ክንፍ ነው ውስጥሽን እንደው የሚያተረማመሰው። ይሄ ደግሞ የደስታ ስሜት ነው። የደስታ በጣም ደስታ ሲሰማሽ የሆነ የደስታ ነገር ሊመጣልሽ ሲል የሚሰማሽ ስሜት ነውና ያን ጊዜ ከአንጀት ወደ አንጎል የሚያረጋጋ መልእክት ነው የሚልከው። በጣም የሚያረጋጋ ሰላማዊ መልእክት ይልካል። እዚህ አካባቢ ሙቀት ሊሰማሽ ይችላል። ሞቅ ሊልሽ ይችላል። ሆድሽ እንደ ቀድሞ አይኮማተርም። ሞቅ ያለ ስሜት ሊሰማሽ ይችላል። ምግብሽን በደንብ ይፈጫል። Appetite ሽ ይከፈታል። ያኛው ይዘጋል። ቁልፍ ነው የሚያደርገው። ለምሳሌ even ሰው ሊያሰናክለው የሚመጣ እንኳን ሰው ከመጣ የመጀመሪያው ነፍስሽ ታውቃለች። በመንፈሳዊ ዓለም ልንገርሽ እንደው ሁለተኛውና ልዩነቱና አንድነቱ ሁሉም የተመልካቾች ራሳቸውን ይገምቱት። ከእግዚአብሔር ጋር ጥልቅ ግንኙነት የፈጠረ ሰው አለ፣ መንፈሳዊ spiritual የሆነ ሰው ካለ መኖርም አለበት ብዬ አምናለሁ። ለምሳሌ ያም መንፈሳዊ ሰው በስጋዊ ነገር ሊፈትነው የሚመጣ ሰው ካለ ነፍስ ታውቃለች። ነፍስ ስለምታውቅ ያን ሰው ከእግዚአብሔር ሊለይ የሚመጣ አንድ የሆነ ክፉ መንፈስ የተጫነው somebody አለ፣ እየመጣ ነው። ያን ጊዜ ልቡ ነው የሚታወከው። ቀድሞ ልቡ ልትመታት ሆዱ ይታወካል። ምግብ ሁሉ ላይበላለት ይችላል። ምግብ ሁሉ ላይፈጭለት ይችላል። ይሄን ሲሰማ ያ ሰው ነው፣ አሁን በመንፈሳዊ ዓለም ላሉ ነው ምክር የማቀርበው። አንድ ሰው እየመጣ ነው negative energy ይዞ ወደ አንተ ቦታ። ያ የ negative energy የተሸከመ ሰው ከአምላክ ሊለይ ነው፣ መስመሩ ላይ መጥቶብሃል ነው።
ቶሎ እርምጃ ወይ እንደ ዮሴፍ ሽሽ ወይም ጥፋ ወይም ስልክን አጥፋ አይነት ነው። አሊያ ግን entertain ካረገውና ከተቀበለው መውደቁ አይቀርም። ነፍስ ግን ቀድማ እህል ሁሉ ልዘጋው ትችላለች።
ምልክት ይሰጠናል።
ምልክት ነው፣ sign ነው። በአንጻሩ ደግሞ ደስታ፣ ሰላም እንዲህ አይነት ነገሮች ወደ አንቺ ህይወት ሊመጡ ሲሉ በቃ የምግብ ስሜትሽ በጣም ይከፈታል። በቃ ነቃ ይላል ሰውነትሽ፣ ሊበላልሽም ይችላል። በቃ ያን ጊዜ ማለት ደህንነት ላይ ነህ ነው፣ ተስማምተዋል። ይሄ ነገር ለአንተ የተመቸ ነውና ልክ እንደ የሆነ የተቀደሰ ነገር ወደ አንቺ field energy field ውስጥ እየመጣ ነው ማለት ነው። Charge የሚያደርግሽ ያኛው ባትሪሽን low ነው የሚያደርገው፣ ይሄ ደግሞ charge የሚያደርግሽ ነው። ሁለት አይነት ሰዎች አሉ። አንዳንዶቹ ባትሪያችንን low አድርገው ኃይላቸውን አጥተው እኛን የሚያሳጡን አሉ። ሁለተኛ ደግሞ energy ያቸው ከፍ ብሎ እኛን ከፍ የሚያደርጉ አሉ። እነዚህኞቹ ደስታና ሰላም ነው በአንቺ ህይወት ውስጥ ሲመጡ የሚሰጥሽ። እነዛኞቹ ደግሞ ኃይልሽን drain ነው የሚያደርጉሽ፣ መጠውሽ እንድትይ ነው። ከእነሱ ጋር ብትይም ብታስቢም ብትሰሪም ኃይልሽ ተመጦ ነው የምትገቢው። ይሄኛው ግን በአንጻሩ ስለሆነ ይሄኛው ስሜት በጣም እንደ ቢራቢሮ ከወረረን ከሰማን በቃ ደስታ መጥቷል ነው፣ ምን እንደሆነ አናቀው አናቅም። እዚህ ላይም
ብዙ አድማጭ ይህንን ሀሳብ በደንብ የሚጋራው ይመስለኛል። አሁን አንተ እንደዚህ በዝርዝር ስታወራ ፍርሃት ፍርሃት ይልሃል፣ ደስ የማይል ስሜት ይሰማሃል። እና እነዚህን ስሜቶች ማዳመጥስ ይቻላል ወይ? እንዴት ነው ማዳመጥ የሚቻለው? አንዳንድ ጊዜ ከራሳችን ጋር አለመቀራረብ፣ አለመገናኘት ይፈጠርና እነዚህ ሀሳቦች እየመጡም እየነገሩን የማንሰማበት ጊዜ አለ። ከዛ ግጭቶች ውስጥ እንገባለን ማለት ነው። ከማንፈልጋቸው ሀሳቦች።
ውስጥሽን ማድመጥ የራስሽ ስራ ነው። ራስሽ ስራን በአግባቡ ካልሰራሽ ነው የዘሩትን ማጨድ ያለ ነገር ነው። ምንም ልናመልጠው የማንችለው ሀቅ ነው። ስለዚህ የመጀመሪያው የሀዘን ስሜትን በዚህ መልኩ ከመጣ የራሳቸው እርምጃ፣ የደስታ ስሜትን በዚህ መልኩ ከሆነ ምክንያቱን እኮ አታውቂውም። እዚህ ላይም እኮ ምን እንደሆነ እኮ አታውቂም። ስሜቱ ነው የሚሰማሽ እዚህ አካባቢ። አዎ። ግን ሶስተኛውና ከባዱ የክህደት ነው። ክህደት ለምሳሌ ባለትዳር ናቸው እንበል፣ ሁለቱ ባልና ሚስቶች ናቸው። አንዱ እግዚአብሔር የማይወደውን መተማመንን ሊሰብር የሚችልን ኃጢአት ሊፈጽም ይችላል በዛ ሰዓት። ወይ ባል ሊሆን ይችላል፣ ወይ ሚስት ልትሆን ትችላለች ከሌላ አካል ጋር። ያን ጊዜ አንጀትሽ መኮማተር ብቻ ሳይሆን ይወድቃል ስሜቱ። በቃ በጣም ከባድ ስሜት ነው። ያቃል በቃ ምንም አንድነቱን ሲያፈርሰው የሆነ ነገር እንትን ሲልሽ፣ ይሄ ደግሞ እንደ ቅድሙ መንሰፍሰፍ ሳይሆን መውደቅ ጭምር ስሜት ነው ያለው። ይሄኛው ከባዱ ስሜት ነው። ስለዚህ ይሄ ማለት የሆነ ጥብቀትሽን ጽናትሽ አተሻል ነው፣ አንድነትሽን አተሻል ማለት ነው።
አንድነትን ማጣት፣
እና ለምሳሌ ምንድን ነው የሚሰማሽ ወዲያው ምን እንደሆነ አታውቂውም፣ ብቻ የመሰረትሽው የገነባሽው ነገር ልክ ሲናድ አይነት ነው።
ከባድ ነው ደግሞ
ይሄ መፍረስ ስሜት ነው። ይሄኛው ማለት ከተሰማው ቅድም ያልኩትን ነው። ሰዎች ምን ሊመጣባቸው እንደሚችል ማወቅ እያልኩኝ ያስቀመጥኩት ራሳቸውን እንዲያውቁበት ነው። እና የገነባሹ ነገር ሲፈርስ ይሄ ስሜት ሊሰማሽ ይችላል። ምን ይሆናል? ይሄ አንጀትሽ ክፍል ቅድም ሙቀት ነው አይደል ያልኩት? ይሄ ደስ የሚል ሙቀት፣ ይሄኛው ደግሞ ክፍት ይሆናል። ባዶ የሆነ ብቻ የሆነ ባዶ ቅስቅስ የሚል ስሜት ማለት ቆሪር ይባላል። ይሄ የቀዘቀዘ፣ የቅድሙ ሀዘኑ እንደ ድንጋይ ነው እንደዚህ የተወጠረ፣ ይሄ ግን ቅዝቅዝ ያለ ስሜት ነው። የሆነ ብቻ ከአንቺ የሆነ ነገር እንደወደቀ ሊሰማሽ ይችላል። ይሄ በጣም ከባዱና በቃ ኃይልሽ ይፈሳል፣ ፍስስ ይላል። አቅም ቅስም ተሰበረ እንደሚባለው አይነት ነው። የሆነ ነገር ስብር ሲል ይሰማሻል ከውስጥ።
ጉልበት እያለ እንኳን ለመንቀሳቀስ ራሱ ጉልበቴ ካደኝ ከዳኝ የምንለው አይነት ስሜት
ድንገት ነው። አሁን እኮ ለማዕበል ነው ይሄ ድንገት የሚመጣው። ይሄ ማለት የመሰረትሽው ነገር ሲናድ ነፍስሽ የምትሰጠው ምልክት ነው፣ signal ነው። ይህን ማድመጥ ያንቺ ነው። እንደውም ዳዊትን በመዝሙር 21 22 ቁጥር 14 ላይ እንደ ውሃ ፈሰስኩ ይላል፣ አጥንቶቼም ሁሉ ተለያዩ፣ ልቤ እንደ ሰም ሆነ፣ በአንጀቴ መካከል ቀለጠ፣ እንደ ኃይሌ እንደ ገል ደረቀ ይላል። አንጀቱ መቅለጡን ኃይሉ እንደ ገል መድረቁን ያመለክታል። እና ግን ማስጠንቀቂያው ምንድን ነው? ያምሻል፣ ስሜቱ ያማል ግን ያ ሰው የሆነ ነገር ቢያደርግም ብቻ በዛ ሐዘን እንዳትጎጂ ምልክት ነው የሚሰጠው።
ያማል።
ምንም ጉዳይ አይደለም፣ ይጎዳል። ነገር ግን ምንድን ነው ወደ ዋናው መሰረት ተመለስ ነው።
ለምሳሌ ነው ዳዊት የሚለው ምንድን ነው? አባትና እናቴ ተውኝ እግዚአብሔር ግን ተቀበለኝ ይላል። ነው አምላክ አለ። ስሜቱ ያ ነው። ያ ሰው የሆነ ነገር ሰርቷል፣ የትዳር አጋርህ ወይም አጋርሽ አላውቅም። ያ ስሜት ይሰማ ይችላል፣ ትክክልም ሊሆን ይችላል። ያ ስሜት ሲሰማ አትውደቅ ነው፣
አምላክ አለ፣
ተደገፈው ነው። አሊያ ግን ትወድቂያለሽ በዛ።
እንደዚህ አይነት ስሜቶች ሁሉም ሰው ላይ ይሰማዋል ማለት ነው። የማዳመጥ
ይብዛ የሚነስም ራሱ የሚያዳምጠውን ሰው ነው። በጣም የሚያዳምጥ ሰው ይጠቀምበታል።
ምክንያቱም ለምንድነው እንደዛ ያልኩ፣ ብዙ ጊዜ የኔ አባት እኮ የኔ እናት እኮ አያቴ እኮ በደንብ ነው ፊልም የምታደርገው፣ እሷ ያለችው ነገር ጠብ አይልም፣ ወይ ደግሞ ህልም አይታለች፣ እንዲህ አይነት ነገር ተሰምቷታል እንላለን። እና ይሄ ስሜት የሁሉም ሰው ነው ወይስ እንደው የተወሰኑ ሰዎች ነው?
ሁሉም ተሰጥቶታል በተፈጥሮ። ከፍ ያለ እንትን ያላቸው አሉ። ምን ይባላል? ሚሊዮነሮች ሳይሆን ቢሊዮነሮች ነው intuition ኣቸውን የሚያደምጡት ይባላል። ይህ ትንሽ ማድመጥ ያስፈልጋል፣ መከታተልም ያስፈልጋል። እንዴት ላሳድገው ማለት ያስፈልጋል። እኔ ለምሳሌ ይሄንን ማሳደግ ከፈለኩ የዚህ ብቻ ማስታወሻ ሊኖረኝ ይችላል። ከዛ በኋላ ምን ሆነ፣ እንደውም በኋላ ላይ በመጣበት ጥሩ ይመስለኛል። በኋላ ምን ሆነ፣ እንዴት እናሳድገው የሚለውን እንየው። አራተኛ ቁጣ፣ ብግነት የሆነ ሲመጣ እሳት ሆኖ ነው ደግሞ የሚሰማው። እዚህ ላይ የሆነ ቁጣ ነገር or ጠብ ሊመጣ ነው or ምናምን ነገር ሊመጣብሽ ከሆነ ይበግናል። የእቶን ምድጃ በይው እዚህ ውስጥ የሚፈላው ነገር። እና ለምሳሌ በመልክአ ማርያም ላይ ሰላም ለአማውትኪ ነበልባለ ሐዘን ዘአዋዮ ይላል። ልጅን በቀራንዮ በሰቀሉት ጊዜ እሳታዊ ነበልባል አንጀትሽን ላቃጠለው፣ በቃ ለአንጀትሽ ሰላምታ ይገባልና ይቃጠላል። ይሄ በቃ ይሄ ከባድ ቃጠሎ ነው። አንጀቴ ተቃጠለ ትያለሽ፣ ውፉ ነው የምትይው። ይሄኛው ድንገተኛ ነው። ይሄ ደግሞ ቁጣ ነው፣ ሐዘን ነው። በጣም ከፍተኛ ቁጣ፣ ብግነት ሊመጣ ሲል ይሄ ሆድ ዕቃሽ መቃጠል ይጀምራል። ድንገት ነው። ተቃጠል ብለሽው አይደለም የምትቃጠዩ፣
ግን የሚያናድድ ነገር አይተን ስንናደድ ነው ወይስ
አሳንታይ ነው? ይሄኛው ልዩነቱ አሁንም በጣም ሊሰመርበት የሚገባው ድንገት የሚመጣ ነው። አንቺ እኮ ስራሽን እየሰራሽ ሊሆን ይችላል።
ድንገት መናደድና ቁጣ
ድንገት ይቃጠላል። የሚቃጠል ስሜት ነው እና ጡንቻሽ ይወጠራል፣ ሙቀት ይሰማሻል፣ አተነፋፈስሽ ቁርጥ ቁርጥ ሊል ይችላል። ስለዚህ በቁጣና የብግነት ነገር እየመጣ ከሆነ ነው ሆድ ዕቃችን በዚህ ደረጃ ልክ እንደ እቶን ምድጃ ሆኖ እሳትን እንደሚያነድ ውስጣችንን ያቃጥለዋል ማለት ነው። ይሄ ማለት ጠብ እየመጣ ነው፣ ቁጣ እየመጣ ነው፣ አንተን የሚያበግን ነገር በቃ ጭንቅላትን ሊያፈነዳ የሚችል ነገር እየመጣ ነው ይላል። ገጥሞኝ ያውቃል ይህ ስሜት። ሁላችን በድንገት ነው እንደ አይነት ነገር እና በአንድ ወቅት ነው የገጠመኝ ይሄኛው ስሜት። በእውነትም የሚያስቆጣ ነው፣ የሚያበግን ነው፣ የሚያነድ ነው፣ የሚያቃጥል ነው ነበር ስሜቱ። እና ድንገት ነው በቃ የተቀመጥኩበት ቦታ ሆኖ ተሰማኝ። ማለት የማቃጠል ሆድሽ በቃ ሆድን ድንገተኛ ነው፣ በቃ እንደ መብረቅ ብልጭታ እኮ ነው። ድንገት ሳታስቢው ብልጭ እንደሚል አይነት ስሜት ነው። ትንሽ አስበሽው አውቀሽው ተረድተሽው ማይሆን ስሜት ነው እና
የማትጠብቀው ማለት ነው።
ሆድ የመንቀጥቀጥ ስሜት፣ አተነፋፈስሽ ቁርጥ ቁርጥ የማለት ስሜት፣ ጫና በቃ እንደ ምድጃ ማለት ነው፣ አንጀትሽ ስሜት ነው። ከዛ በኋላ ሲሄድ ያየሁትም በእውነት የመናደድ የመጨረሻ ሊሆን ይችል ይሆን? ከዛ በኋላ እንኳን እንደዛ ሆኜ አላውቅም። ሁላችንም ያጋጥመናል። በአስተያየት መስጫው ላይ ሊሰጡ ይችላሉ እያንዳንዳችን። እና ምንድን ነው ይሄ ስሜት በቃ ሊመጣብህ ያለው ነገር ቁጣ አለ፣ ሊያናድድ፣ ሊያስቆጣ፣ ሊያበሳጭህ፣ ሊያጨስህ ሁሉ ይችላል የሚል ስሜት ነው ቀድሞ የሚነግርሽ ማለት ነው።
የመጨረሻውን የንዴት እርከን አየህበት ማለት ነው ራስህ ላይ?
አየሁበት ቀለም ቀለም እስካይ ድረስ ማለት ነው፣ የመጨረሻ ነው። ከዛ በኋላ እንደዛ ሆኜ ግን አላቅም። በቃ አለቀ። ያን እንዳይ ደግሞ እግዚአብሔር ፈቃድ ነው እንዴ ብዬ እስካስብ ድረስ የመጨረሻውን ካየሽ በኋላ አንዴ ነው የሚወርደው። በቃ
ምን ነበር reaction?
በቃ ማየት ግን መታገስ፣ ማትታገሹን ነገር መታገስ በቃ ማድረግ እየቻልሽ ለእግዚአብሔር መተው።
ከባድ ነገር ነው። እሱ ነው አቅም ስላለህና አቅም ስለሰጠህ ነው።
እና ዋናው ምንድን ነው ውስጥሽ የሚነግርሽ የሆነ ያልተስተካከለ ፍትሐዊ ያልሆነ ነገር እየመጣ ነው። በቃ ደውሉ ያ ነው፣ alarm ኡ ያ ነው። እና በእርግጥ ቁጣ ጥሩ ቁጣም አለ፣ መጥፎም ቁጣ አለ።
ጥሩ ቁጣ አለ።
አዎ፣ መጽሐፍ ለምሳሌ ተምዑ ተቆጡ ግን አትበድሉ ይላል።
አንዳንዴ ስታጠፊ ልትቆጭ ትችያለሽ፣ ግን በደል አትስሪበት ነው። ሰው ሆነሽ ልትቆጭ ትችያለሽ። መጽሐፉ ለዚህ ነው ኤፌሶን 4:26 ይመስለኛል፣ ተቆጡ ግን ኃጢአትን አታድርጉ ይላል። ደግሞ በአንጻሩ አመፀኛ ቁጣ አለ፣ አንጀትን የሚተረትር፣ በብዙ ነገር ውስጥ የሚያጥርሽ። እና ብቻ ዋናው የዚህ የሆድ ዕቃሽ አካባቢ የሚፈጠረው ስሜት ከቁጣ ጋር ከብግነት ጋር ተያይዞ ሊሰማሽ የሚችለው ይሄ ስሜት ነው። መጨረሻ በረከት ሊመጣ ከሆነ በጣም ይሄን እንግዲህ ብዙዎች ሊያውቁት ይችላሉ። ቅድም ጥሩ ነገር ነው ብያለሁ፣ ግን ይሄ more በረከት blessing የምንለው ነገር ለምሳሌ በእውነት በፍቅር ከአምላክሽ ጋር ልትገናኝ ከሆነ በቃ ሆነ በረከት ብቻ ሰማያዊ ነገር ነው። ይሄ more ሊሰማ ከሆነ ውስጥሽ ይለሰልሳል። ትልቅ ልክ እንደ ዝናብ ነው። አሁን የክረምት ወቅት ነው፣ ጠብ ጠብ ሲል መሬት እንደሚያለሰልስ አይነት የመለስለስ ስሜት ነው ውስጥሽ ሊሰማሽ የሚችለው። ምክንያቱን አታቂም፣ ሰውነትሽ ግን ይሞቃል ይሞቃል፣ ሙቀት ይሰማዋል፣ ጥሩ ትንፋሽ ይተነፍሳል። ጸጥ እንዳለ ውሃ ሊሆን ይችላል። በቃ መጨረሻ በጣም የሚያረጋጋ ስሜት ነው በድንገት ከውስጥሽ የሚወጣውና በቃ ያ ሲሆን በደስታ መዋጥ በዚህ ብዬ ልዝጋው አላውቅም።
መረጋጋት።
የሆነ ደስታ ያሰጥምሻል። ድንገተኛ ነው። ቁጭ ብለሽ እኮ ነው፣ የጻፍሽ ሊሆን ይችላል፣ እያነበብሽ ሊሆን ይችላል፣ ዝም ብለሽ ሊሆን ይችላል። ግን suddenly ይሄ የዚህ ስሜት አስበሽው አይደለም፣ ተዘጋጅተሽ አይደለም እና በድንገት ሰላም ውስጥሽ ይፈሳል። ይሄ ማለት በቃ በረከት ሊመጣ እንደሆነ ረዳዋለሁ። የሚጠብቀኝ መልአክም ቀርቦ ሊሆን ይችላል፣ something ነገር ይሆናል። እና በዚህ መልኩ እንግዲህ ሰዎች ሌላም ስሜቶች ሊኖሩ ይችላሉ እና ራሳቸውን ይመልከቱበት እና ምን እየነገረኝ ነው ውስጤ፣ ምን እየመከረኝ ነው ውስጤ ብለሽ ደግሞ ልብሽ ማመላለስ brain ሽ መተንተን ይችላል። ይሄ ግን ልብንም አይፈልግ brain ንም አይፈልግ በድንገት የሚከሰት ስለሆነ የአንጀት ስሜት ወይም የኩላሊት አካባቢ ያለው ስሜት በዚህ መልኩ ልንገልጸው እንችላለን።
የአንጀት የተንሰፈሰፈ የምንለው የእውነተኛው ስሜት ከፍርሃት ወይም ከጭንቀት የምንለይበት መንገድ አለ ወይ?
ይሄ የማስተዋል ነገር የሚመነጭበት የአንጀታችን ስሜት መመሪያ ነው፣ መመሪያ ነው። ግን አንዳንዴ ስለማናውቅ በፍርሃት ድሮ በገጠመን በአሰቃቂ ሁኔታ ሊሸፈን ይችላል። ያ ስህተት ነው። ይሄ መመሪያ ነው። ምናልባት አንዳንድ ሰው የተለያዩ ችግሮች ከዚህ ቀደም ብሎ ገጥመውት ሊሆን ይችላል። ያን አስቦ የሚፈራ ከሆነ ቀልቦ አይደለም። ይሄ በጣም ሊሰመርበት የሚገባው ትልቅ ጉዳይ ነው እና ይሄ ልዩነቱን መጠየቅሽ ምንድን ነው ከሐሰተኛ ማስጠንቀቂያዎች እና ከእውነተኛ የአንጀት ግንዛቤዎች መካከል ያለውን ትልቁን ድልድይ እንድንለይ ያደርጋል ማለት ነው። ምሳሌ እናምጣ። ለምሳሌ ከቀልብሽ ከአንጀትሽ ከኩላሊትሽ የሚመነጭ ስሜት ከሆነ ፈጣን ነው፣ በጣም ፈጣን ነው። ድንገት ነው። በቃ ምንም ተዘጋጅተሽ አይደለም። ገለልተኛና ነው። ድንገት ያለምንም ስሜታዊነት ማወቅ ነው። ለምሳሌ አንድ ጥሩ ሰው በድንገት መጣ። ጥሩ ሰው ባንልም ወዳጅ መስሎ መጣ። ወዲያው አትመነው ይልሻል። ውስጥሽ እኮ ነው ያን ሰው አትመነው፣ ደህና ነህ እንደምን ምናምን ብሎ ነው የመጣው። ልክ እንደ ይሁዳ ሰላምታ ማለት ነው። ውስጥሽ ምን ይላል? ይሄኛው ስሜትሽ አትመነው ውሸተኛ ነው ይላል።
መልካም ስሜት አይሰማም ውስጥ።
በቃ አትመነው የሚል ስሜት መጣ። በድንገት እኮ ነው፣ አስበሽ አይደለም፣ ተንትነሽ አይደለም። ይሄ ከሆነ ከዚህ የመነጨ ስሜት ነው። ወይም ትክክለኛ ነው ተቀበለው ሊልሽም ይችላል። ምሳሌ ስራ ለመቅጠር ሰዎች ይመጡ ይችላሉ። ድንገት አይተሽው ምንም እኮ ሳታናገሪ እኮ ነው ትክክለኛ ነው ሊልሽ ይችላል። ያ አተነተኝ ምንም መተንተኛ የለሽም አትመነው ሊልሽ ይችላል። ይሄ መሆኑ ይሄ ከሆነ የአንጀት ስሜት ነው። የኩላሊት መከተል አለመከተል የአንቺ ድርሻ ነው። ሁለተኛ ፍርሃት ግን ከድሮ ጉዳይሽ ባይቀጥሩኝስ፣ የሆነ ቦታ ቢከዳኝስ ብለሽ የምትነሺ ከሆነ ውሸት ነው። ይሄ ከፍርሃት ነው፣ ካለፈው experience ሽ ተነስተሽ እንጂ የአንጀተኛው ስሜት አይደለም። ይሄ ካለፈው ፍርሃትሽ የተነሳ ነው። ለምሳሌ አንድ ሰው ኤምባሲ ጥለውታል እንበል፣ ሁለተኛ ይጥሉኝ ይሆን ብሎ ቢፈራ ፍርሃት እንጂ ውስጣዊ ስሜቱ አይደለም።
አይደለም፣ አንጀቱ ነግሮት አይደለም።
አይደለም። ፍርሃት የሚለየው ከኋላ ገጽታ ተነስተሽ ቢከዳኝስ፣ ለምሳሌ አንዲት ሴት ብዙ ሰዎች ከድተዋት ቢሆን ሌላ ሰው ሊያስተዋውቃት ደግሞ አንዱ ቢያመጣ ይህ ሰው ቢከዳኝ ውስጤ ቀፎታል ብትል ውስጡ አይደለም የነገራት፣ ካለፈው ልምዷ ተነስታ ነው ያን መረጃ የምተነትነው።
በደንብ የምንለይበት መንገድ ነው።
በቃ ይሄ ነው እንጂ ሰዎች ፍርሃት ከአንጀት ወይም ከኩላሊት ስሜት ወይ ከማስተዋል ስሜት ጋር ይደበላለቅባቸዋል እና ውስጤ ነግሮኛል ይላሉ። ውስጣቸው አይደለም የነገራቸው፣ ያለፈው ልምዳቸው ነው የነገራቸው። ይሄ በጣም ሊሰመርበት ይገባል። ሁለተኛ ቃል የለሽ ነው። ይሄኛው ውስጣዊ ስሜት ቃል የለሽ ነው፣ ምክንያታዊነት የለሽ ነው፣ logic የለውም። ያ ግን ካለፈው ታሪክና ፍርሃት የሚመጣ ጉዳይ ስለሆነ ሊሰምርበት ይገባል። ሁለተኛ እንደው ላነሳው የምፈልገው ይሄ የሚስብ ስሜት ነው። ልክ እንደ ማግኔት ድንገተኛ ሆኖ ሳብ የሚያደርግ፣ የሆነ ጠብ የሚል ወይም የሚያደነዝዝ፣ ቅድም እንዳልኩ ስሜት የሚገለጽ ነው። በጣም ሰፊ ስሜት ነው። ፍርሃት ግን ጉሮሮ ላይ ውትፍ የሚል ነው። የሆነ ጉሮሮ ላይ ውትፍ የሚል አለ፣ ልቡ ርብትብት ይሄ የሆነ ነገር አጋጥሞት ከዛ በኋላ ለምሳሌ መኪና ሲገጭ ያየ ሰው፣ አደጋ ያየ ሰው ሌላ መኪና ሲሄድ ወይም ሲነዳ ተመሳሳይ መኪና ሳይ ቢደነግጥ ካለፈው ልምዱ ነው እና ጉሮሮ ላይ ውትፍ ይላል እንጂ ልብ ውስጡ አይደለም፣ ውስጡ አይደለም፣ ውስጡ አይደለም። ይሄ እኮ ቅድም እንዳልኩሽ ለምሳሌ አንድ ሰው እሳት አደጋ አጥፊ እያጠፋ እያለ ድንገት ከቤቱ ውጣ ይለዋል። ምንም እንደሆነ አያውቅም እኮ፣ ቶሎ ተንደርድሮ ወጣ፣ ቤቱ ተደረመሰ እንደማለት ነው። በዚህ አድርገሽ ብዙ ምሳሌ መጥቀስ ትችያለሽ። ይሄ ድንገተኛ ነው። ሊሳፈር ሄደ፣ አትሳፈር ብሎ መለሰው። አትሳፈር ብሎ ሲመልሰው ውስጡ ግን ድሮ ሰዎች ተሳፍረው ተከስክሰው ምናምን የሚለውን መተንተን ሳይሆን በድንገተኛ የተከሰተ ከሆነ ብቻ ነው። ስለዚህ ሙከራ ማድረግ ጥሩ ነው። ለምሳሌ ሆድሽ ላይ እጅሽን ጫን ማድረግ ትክክል ነው አይደለም፣ ትንሽ sense ለማድረግ ከፍርሃትና ያ ወይ ጉሮሮሽ ላይ ከሆነ ትንሽ ስሜቱ ግን ከአንጀት ጋር ያለውን ልዩነት ያሳያል። ሌላ ጥያቄ መጠየቅ መጀመር ትክክል ነው አይደለም የሚለው። ለምሳሌ ጥያቄ መጠየቅ ሲባል ያን ስሜት ችላ ካልሹ በኋላ በ5 ደቂቃ ውስጥ ምን ተፈጠረ? ችላ ብለሹ ውጣ ብሎሽ አንድ ነገር ሳትወጪ ቀርተሽ የሆነ ነገር ተከስቶሽ በ5 ደቂቃ ምን ተከሰተ? እሺ በ5 ሰዓት ምን ተከሰተ? Or በ5 ቀን ውስጥ ምን ተከሰተ የሚለውን የሆነ ወይም በ5 ወር በ5 ዓመት ብቻ የሆነ ነገር ከተሰማሽ በኋላ ምን ተከሰተ የሚለውን ማወቅ። ለምሳሌ ድንገት ርብሽ ብሎሽ የዘመድ ሞት ከሰማሽ ቀድሞ ነግሮሻል እንደማለት ነው። ውስጥሽ ውሳጣዊ ምክር ነው። ምንም ካልሆነ ግን ከፍርሃት የመነጨም ሊሆን ይችላል ከሆነ ነገር። ስለዚህ መለየት ቢቻል ለምሳሌ አንድ ድርጅት ውስጥ ልትሰሪ or ኮንትራት ልትፈራረሚ ሄደሽ ይህን ስራ አትስራ ሊልሽ ይችላል እና በቃ አትቀበል ይልሻል። ወዲያው ያ ድርጅት ሊከስር ይችላል ማለት ነው። ይሄኛው ግን ውድቀትን ከመፍራት ነው ፍርሃት። ለምሳሌ አንድ ድርጅት ጋር ተፈራርመሽ የሆነ ነገር ደርሶብሽ ከስረሽ ከሆነ ይሄ ከፍርሃት የሚመነጭ ነው፣ ኮንትራቱን አትፈራረም የሚለው። ያ ግን ድንገታዊ ብልጭታ ነው፣ አትፈራረም ይላል። ስለዚህ ነው ሚሊዮነሮች ሳይሆኑ ቢሊዮነሮች ነው ይህንንም ስሜታቸውን የሚከተሉት የሚባሉ፣ ተንትነው ምናምን ሳይሆን እንትናቸውን ይከተሉበታል። ስለዚህ ያለፈውንና የአሁኑን ሁኔታ በማረጋገጥ በ gut ስሜታችን፣ በዚህ ሆድ ዕቃ ስሜታችንና በልብ ተንትኖ አእምሮ ተረድቶት የሚያስቀምጠውን መረጃ ተንትነን ማቅረብ መረዳት የኛ ጉዳይ ነው።
ሌላው ከእናቶች ጋር ደግሞ እናያይዘውና ብዙ እናቶች በተለይ ስለ ልጆቻቸውም ሆነ የቅርብ የራሳቸው ሰዎች የሚሰማቸው ስሜት አለ። ልጄ ዛሬ ደስ አላለኝም እና እስቲ ቤት ዋል ወይ አትሂድ፣ ወይ ደውለው ደግሞ የት ነው ያለው እስቲ ወደ ቤት ግባ በጊዜ የሚባሉ ነገሮች አሉ። እና እነዚህ አይነት ስሜቶችስ ከምን የመነጨ ነው? ከእናትነት ነው ወይስ የእውነት ቀልባቸው አንጀታቸው እየነገራቸው ነው?
በእናትና በልጅ መካከል ያለው ግንኙነት ቀላል አይደለም። አካላዊ ብቻ ሳይሆን ስሜታዊ ግንኙነት ነው። በጣም የጠነከረ ግንኙነት ነው። ከእናት እናት ይለያያል። በእርግጥ ግን እናት በሚለው እናውራ። ምክንያቱም እናት እናት የሚያደርጋትን ስራ ሳትሰራ ነው ልጅ የምትወልደው የምታሳድገው። ከዛ በፊት ያለውን ሁኔታ ግን ብናነሳ ልጆቻቸው የሆነ ነገር ሲሆኑ ብቻ ይሰማቸዋል። ያ ስሜቱን ትንሽ ላቅርበው ይመስለኛል። ምክንያቱም እናትና ልጅ በጽንስ ሂደት ደም ይጋራሉ፣ አልሚ ምግቦች ይጋራሉ፣ ሆርሞኖች ይጋራሉ፣ የኤሌክትሪክ rhythm ኦች ይጋራሉ። በጣም የማይጋሩት ነገር የለም። ለምሳሌ አንዲት እናት ጽንስ በማህፀኗ ስትሸከም መሸከም ብቻ አይደለም። እሷ አካሏን ስትሰጠው ልጁ ደግሞ አካሉን ይሰጣታል። ለምሳሌ ጽንስ ሲፈጠር አጥንት፣ ጅማት፣ ጠጉር፣ ጥፍር፣ ሴሎች ሁሉ ሲዋቀሩ፣ አጥንቶች ሁሉ ሲሰሩ ከሰውነቱ የተወሰነ አካል ይቆራረጣል እና የእናቱ አካል ይሆናል። እና የሚወልዱ ሴቶች አብዛኞቹ ጤነኞች የሚሆኑት ለዚህ ነው። ልጁ አካሉን ይሰጣቸዋል፣ እነሱ ማህፀናቸውን ይሰጡታል። እና የዝም ብሎ የመሸከም ጉዳይ አይደለም። ልጅም ሰጥቶሽ ነው፣ ሰጥቶሽ ነው። ስለዚህ የእናትየው የልብ ምትን sense ያደርጋል፣ ድምጿን፣ እስትንፋሷ። ህፃኑ የሚያውቀው የመጀመሪያው ቋንቋ ነው። መጀመሪያ የልቧን ምት ይረዳል፣ እስትንፋሷን ይረዳል፣ ስሜቷ ሲለዋወጥ የሱም ይለዋወጣል። ስለዚህ የመጀመሪያ ቋንቋው ነው ለህፃኑ። የጽንሱ፣ የአንጀቱ፣ ኩላሊቱ አካባቢ ያለው በቃ በእናቶቹ ስሜት የታተሙ ናቸው። ደስታዋ ያስደስተዋል፣ ሰላሟ ጽንሱ ሰላም ይሰጠዋል፣ ብስጭቷ ይጎደዋል፣ ሀዘኗ ይመተዋል፣ ይደበድበዋል። ለዚህ ነው ለምን ጸነስኩ እያለች የምትበሳጭ ሴት ልጁ ከተወለደ በኋላ ብቸኝነት ይሰማዋል፣ ከሰው ማይገጥም ይሆናል። ምክንያቱም በ18ኛው ሳምንት እርግዝና ጽንሱ መስማት የሚጀምርበት ነው። በ25ኛው ሳምንት ደግሞ የመስማት ችሎታው ንቁ የሚሆንበት ነው። ስለዚህ ልጁም የእናቱን የልብ ምት ይሰማል። ምን አይነት ነው የእናትን ልብ ምት ሲባል ብዙ አይነት ነው። ሰላማዊ ምት አለ፣ የብስጭት ምት አለ፣ ከጸሎት በኋላ የሚመታ ምት አለ እና ያንን እየተረዳው ነው ማህፀን ውስጥ ያለው። ሁለተኛ ድምጿን ይሰማል። ብታጫውተው፣ መዝሙር ብትዘምርለት፣ ምን ብትልለት፣ ልጄ ደህና ነው ሆይ እንደምነ፣ በስትንፋሴ ልክ እወድሃለሁ ብትለው፣ በልብ ምቴ ልክ አፈቅርሃለሁ ብትለው ሊሰማው ሊረዳው የሚችለው ነገር ነው። ስለዚህ ይሄ ነው እና ሲወለድም መጀመሪያ ስለሚያውቀው ማህፀን ውስጥ የእናቱን ድምፅ ነው መጀመሪያ ሊለይ የሚችለው አንድ ህፃን ከአባትም ከምንም በፊት የእናቱን ድምፅ ለይቶ የመስማትና ድምጿን የመፈለግ ሁኔታ እናያለን ማለት ነው።
ስለዚህ ልዩ የሆነ ግንኙነት ስላላቸው ከመወለዱ በፊት።
በጣም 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 ማህፀን ውስጥ በጣም ሰፊ ግንኙነት አለ። ሁለተኛ ከተወለደ በኋላ አብዛኞቹ ሴቶች እናቶቻችን ልጅን የሚያዝሉት የሚያቅፉት በግራ እንትናቸው ነው፣ በግራ ጎናቸው ነው። ቀኛቸው ጀበና ይዛል፣ ማማሰያ ያማስላል፣ ምናምን ይሰራል። ብዙ ሲያጠቡትም እንደዚህ አድርገው ነው። ይሄ ደግሞ የግራ ክፍል የቀኝ አንጎልን ነው የሚቀሰቅሰው፣ የቀኙ ደግሞ ግራ አንጎልን ነው የሚቀሰቅሰው። ግራ አንጎል መተንተን፣ ማመስጠር፣ ሂሳብ፣ ቋንቋ፣ ስራ፣ ልፋ ምናምን የሚል ነው። ቀኙ ደግሞ more ከመንፈሳዊነት ጋር የተያያዘ ነው። ጥልቅ የሆነ ግንኙነት ነው። ይሄ በቋንቋ ነው፣ አፈቅርሃለሁ፣ እወድሃለሁ ምንትስ ነው። ይሄ ግን ቃል ሳይወጣ ፍቅርን መለዋወጥ ነው። ትንሽ ይለያል በጣም ይሄኛው ክፍል።
ምቾት የሚሰጥ እንትን ይመስለኛል።
ይህ ትንሽ ከጥበብ ጋር የተዋሃደ ነው። ተቆልፏል። አብዛኞቹ ክፍሎች ሰዎች ተቆልፏል። ዓለሙ ቆልፎታል፣ ብቻ activate አልሆነም እንጂ ይሄ ቃል አይፈልግም። በቃ ዜማ የሚወድ ነው፣ ተመስጦ የሚወድ ነው ምናምን እና ይሄን ክፍሏን more ይቀሰቅስላታል። ይሄኛው ቀኙ ግራን ነው የሚቆጣጠረው፣ ግራው ቀኝን ነው የሚቆጣጠረው። እንደ cross ነው እንደዚህ። ስለዚህ ሳታቀው ከልጇ ጋር ያለው የመንፈስ ትስስር ይጨምራል። የአካላዊ ነገር ብቻ ሳይሆን የመንፈስ ትስስር፣ ከቃል ውጭ ያለ ትስስር። እንትኑ እትብቱ ተቆርጧል፣ ግን ግንኙነቱ ማያቆም።
የማይቆጠብ ፍቅር።
በጣም በጣም። ስለዚህ ያ ስለሆነ እናቶች ልጆቻቸው የሆነ ነገር ሲሆን ያቅለሸልሻቸዋል፣ ደረታቸውን እፍን ያደርጋቸዋል። በቃ የሆነ ነገር ተከስቷል ይላሉ። ልጄ ምን ሆነ ይላሉ፣ ያውቁ ይችላሉ። ስለዚህ የሰው ልብ ደግሞ electromagnetic እንትን አለው። ዛሬ ስለ ልብ አናወራም እንጂ ከአንጎል 60 እጥፍ ኤሌክትሪክ ያመነጫል። ከ5000 ጊዜ በላይ ከአንጎል የበለጠ መግነጢሳዊ ጥንካሬ አለው። ለዚህ ነው ልብ የሚያፈቅረው። ማግኔት ነው፣ በቃ ያፈቀረውን ይስባል ይስባል እና ቢያንስ 10 ጫማ አካባቢ ወይም እስከ 3 ሜትር አለ። የአንቺ light አለ እዚህ biomagnetic field እስከ 3 ሜትር ይዘረጋል። በጣም አፍቃሪ ስትሆኝ ታዩ light ኡ በጣም ሰፊ ሆነ ወደ ሰባት layers ያለው ምንድን ነው ግን ፍቅር፣ ሰላም፣ ደስታ ሲሰማሽ በጣም በጣም ዝርክት ይላል። በጣም ጥላቻ ስትሆኝ ደግሞ ጥብብ ይላል። በቃ ለዚህ እኮ ነው ወንድሙን የሚጠላ ነፍሰ ገዳይ ነው ይላል፣ በጨለማ ውስጥ አለ ይላል መጽሐፍና የእግዚአብሔርን መንግስት አይወርስም። ደምድሞታል። Light ኡም ጨለማ ነው ምድር ላይ ያለ light የለው። ለዚህ ነው ወንድሙን የሚወድ በብርሃን አለ የሚለው። ስታፈቅሪ light ኡ በጣም እስከ 3 ጫማ እኮ ነው። አሁን ያለው መሳሪያ እኮ sense ያደርገዋል። ምንድን ነው የጋራ ልብ ምት ያዳብራሉ ነው። ትክክለኛዋ እናት ነው። አንዳንድ ያተነፋፈስ ስልታቸው ሁሉ ሊዛመድ ይችላል። እናትና ልጅ ሳይነካኩ ሳይነካኩ በቃ ስሜታቸው ይተዋወቃል ይተዋወቃል ይተዋወቃል። እና ቅድም ያልኩሽ ነው፣ እትብቱ ተቆርጧል፣ ግን መንፈሳዊ እትብት አልተቋረጠም።
ስለዚህ ኃይለኛ ግንኙነት ስላላቸው መንፈሳዊ ግንኙነት።
በጂኦግራፊ የተገደበ አይደለም፣ በመልክዓ ምድር የተገደበ አይደለም። እናትየው ሌላ ዓለም አገር ትሆናለች፣ ልጁ እዛ ሀገር። ግን ልጁ የሆነ ነገር ሲሆን እዛ ሆኖ ይሰማታል ይሰማታል። እንዴት ይሰማታል መሰለሽ? በሶስት መልኩ ይሰማታል። አንቺም ራስሽን አስቢ፣ ይሄን መርሃ ግብር የሚያዩም ራሳቸውን ያስቡ። ድንገት ያለ ምክንያት ለምሳሌ አርፋ ሊሆን ይችላል እናት፣ አንቺ እናት ነሽ፣ እያነበብሽ ሊሆን ይችላል፣ እየሰራሽ ሊሆን ይችላል። ድንገት ልብ ሊጨናነቅ ይችላል። ሆዷ ያለምንም ማብራሪያ ሊወዛወዝ ይችላል። ይሄ እኮ ከባድ ነገር ነው። እና የሚታይ ስጋት የለም እኮ አጠገቧ ምንም ብቻ safe ናት፣ የሆነ ጥሩ ቦታ ላይ ናት። ትውስታ የለም፣ ምንም ስለ ልጇ አላሰበችም በዛ ሰዓት፣ ምንም ሀሳብም የለም። ግን በድንገት ይነሳባታል ያ ስሜት።
ርብሽብሽ ማለት።
አዎ፣ ይሄ ማለት እንደ ሹክሹክታ ማለት ነው። የመንፈሱ ሹክሹክታ ነው፣ ሹክሹክታ ነው። ምናልባት ከልጇ ነፍስ የመጣ ጥሪ ሊሆን ይችላል። ከልጇ ሰውነት የመጣ ጥሪ ነው የሚቀሰቅሳትና እሱ ኃይለኛ ነገር ላከ፣ እንደ ምልክት signal ላከ። እሷ ደግሞ እንደ አንቴና ተቀባይ ትሆናለች ማለት ነው።
እንዲሆኛለሁ ብሎ።
አዎ፣ መልእክት ላከ። እሷ ተቀባይ ሆና ድንገት እያነበበች እየሰራች
ያለ ቃል
ያለ ቃል ቡፍ ይልባታል። ያ ማለት ተቀባይ የሆነች ማለት ነው። ስለዚህ በጂኦግራፊ የተገደበ አይደለም ገደባቸው። ይሄ እንግዲህ በ mainstream science ልትገድብ ያትች መስማት፣ መዳሰስ፣ ይሄ አምስቱ sense of perception ሳይሆን ይሄ ወደ five dimension ውስጥ የገባ
ድንገት ነው በቃ ልጄ ምን ሆነ የሚሉት እናቶች።
ይሄ ነው ይሄኛው ስሜትን አሁን እናቶች አስተያየት መስጫው ላይ ሊሰጡ ይችላሉ ሁለተኛው ስሜት ግን ድንገት እንባ ከአይን መፍሰስ ነው።
አይደለ? እሺ፣ እሱ ደግሞ ምንድን ነው?
አሁን አንዳንድ እናቶች ነው ድንገተኛ እንባቸው ጠብ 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 ይላል እየሰሩ ሳያውቁት፣ ተዘጋጅተው እኮ አይደለም እኮ ይሄ። ብዙ እንደውም ትኩስ እንባ የሚፈሳቸው አሉ። ምናልባት አስተያየት መስጫው ላይ ሊሰጡ ይችላሉ። ግን ለምን እንዳለቀሱ እኮ አያውቁ። የሚረዱት ከለቅሶ በኋላ የሆነውን ነገር ስለሚያውቁ ነው። እና በዛ ወቅት ሊሆን የሚችለው የራሴን ምልከታ አላስቀምጥ፣ ልጃቸው አዝኖ ሊሆን ይችላል፣ ፈርቶ ሊሆን ይችላል፣ ወይም ውስጡ ተጋጭቶበት ሊሆን ይችላል። ልጃቸው ተተረማምሷል፣ ልጃቸው ውስጡ አዝኗል፣ ወይም የሚያስፈራ ነገር መጥቶበታል እና ነው ወይም ደግሞ ልጁ መግለጽ የማይችለው በውስጡ ሊፈነዳ የተቃረበ ነገር መጥቶበት ሊሆን ይችላል እና ያን ስቃይ ነው እናቱ ልታለቅስለት የምትችለው፣ ትሸከመዋለች ማለት ነው። ድንገት እየሰራች ወር ማማሰያ እያማሰለች ሊሆን ይችላል ለወጧን፣ ድንገት ሳታስበው እምባ ኩልልልል ብሎ
ምን ሆንሽ ሲሏት እንኳን አካባቢ ያሉ ሰዎች ምን እንደሆነች አታውቀውም፣ ምክንያቱንም ለመናገር ይከብዳታል።
ልታውቅ አትችልም። ግን ምናልባት በዛ ሰዓት ልጇ ውስጡ ታሞ ሊሆን ይችላል። ምናልባት ራሱን ለመጉዳትም እየሄደ ሊሆን ይችላል። አታውቀውም። ግን ውስጧ ይሄ ነገር አይነት ከውስጥ ይገነፍልና እዚች ጋር ጠብ ድንገተኛ ስሜት ነው። ስለዚህ ሸክሙን እየተሸከመች ነው በእንባዋ ማለት ሊሆን ይችላል። ይሄ በጣም ወሳኝ ስሜት ነው እናቶች ላይ በጣም ብዙ እናቶች ላይ የሚደርስ ነው። ሌላው ደግሞ በጣም የሚገርመው ድንገት ሌሊት መንቃት። ይሄ ራሱ አንዱ ትልቁ ለእናቶችና ልጅ መካከል ያለ ስሜት ነው እና በድንገት ልትነቃ ትችላለች። ሌሊት ላይ እኮ ነው። ምናልባት እንግዲህ ግን ነቅታ የሚላት ስሜት ጸልይ፣ ተንፍሺ፣ ወይ እጅሽን ሆድሽ ላይ አድርጊ አይነት ስሜት ነው። ይሄ ምክር ነው። እንደውም ዳዊት ስለዚህ ነገር በመዝሙር 15 16 ቁጥር 7 ላይ የመከረኝን እግዚአብሔርን እባርካለሁ፣ ደግሞም በሌሊት ኩላሊቶቼ ይገስጹኛል አለ። በሌሊት ድንገተኛ እና በሌሊት ኩላሊቶቼ ይገስጹኛል አለ። ይሄ ሌሊት ነው፣ እናት ብድግ ልትል ትችላለች። እና ከሰዓታት በኋላ ለምን እንደሆነ ሳታቅ ሌላ ዜና ሊመጣላት ይችላል። መልካም ዜና ሊሆን ሊመጣላት ይችላል። እና በዛ moment እንግዲህ ልጁ ህፃኗ ወይም ልጇ የሆነ ነገር እያስተናገደ ነበር ማለት ነው። ወይ ሕክምና ውስጥ ወይ ታሞ ሐኪም ቤት ሊሄደውም ሊሆን ይችላል። ድንገት ተኝታ ብድግ ነው የምትለው በድንገት። እና ግን ህልም አይደለም የቀሰቀሳት። አንዳንዴ ህልም የሚቀሰቅሰን አለን አይደለ?
ተነስተው ሁሉ ይደውሉና እርጉዝ ሆና ስትወልድ ነው ድንገት እናትየው ነች ደውላ ወለድሽ፣ ድንገት ነው ግን በቃ እና እንዲህ አይነት ስሜቶች በደንብ ከተስተዋሉ አሉ።
አዎ፣ ልጁ አሁን ለምሳሌ ከእናት የሆነ ነገር ደብቃ ሊሆን ይችላል፣ ጽንስም ሊሆን ይችላል እንዳልሽው። ስትወልድ ግን የልጅ ልጅ ብድግ ትላለች እና ከእንቅልፏ እና ብቻ የምታደርገውን አታውቅም እኮ ወደ ነፍሳዊ የሚባለው ለዚህ ነው። ደውላ ልጄ እንትኖ Or ደግሞ የሆነ ነገር ደብቀዋት ሊሆን ይችላል። ለምሳሌ እህትና ወንድም ቢኖሩና አንዱ ቢያርፍ ልንገር አልንገር በምትልበት ሰዓት ድንገት ትደውልና አረፈ ልትል ትችላለች።
ደህና ነው
ደህና ነው ልትላት ትችላለች። ይሄ ድንገት የሚከሰት ከቁጥጥርሽ የወጣ ነው ይሄ ነገር። ለዚህ ነው ለአንቺው በአንቺው ከአንቺው ያንቺው እያልኩኝ ደጋግሜ የጠቀስኩት ማለት ነው።
ተመልካቾቻችን እንግዲህ ይህንን ስሜት በደንብ የሚጋሩት ይመስለኛል። እና አዎ እናቴ፣ እህቴ፣ ወንድሜ እያሉ ብዙ ስሜቶችን የሚያጋሩን ይመስለኛል በመልእክት ማስቀመጫው።
ሌላው ድንገት ፈገግ ማለት ነው። ድንገት አስበሽ ሰው አስቤ ፈገግ እላለሁ፣ አስቤ ስቃለሁ እና ድንገት ሰላም፣ ድንገት ሞቅ ያለ የአመስጋኝነት ስሜት፣ ድንገት ጥልቅ ፈገግታ እናቶች ላይ ይታያል። ሳያውቁት እኮ ነው። የምታለቅሰውም ሳታውቅ ነው፣
የምትስቀው የምትደሰተውም።
ምናልባት በዛ ሰዓት ልጇ እየተደሰተ ሊሆን ይችላል፣ ወይም እየሳቀ ይልቁኑ ደግሞ ከመንፈሳዊ ጸጋ እየተቋደሰ ሊሆን ይችላል። ይሄ ማለት አጋጣሚ አይደለም፣ ደስታውን እያስተጋባሽ ነው። ለምሳሌ የህፃኑ ደስታ ለምሳሌ የነፍስ ጽዋውን የደስታ ወይን ጠጅ ሲመላ እናት ደግሞ ያን የወይን ጠጅ የምትጠጣ አይነት ይመስላል። ነፍሱ ላይ ነፍሱን እንደ ጽዋ አድርገሽ አስቢ። ነፍሱን የሚያስደስት የወይን ጠጅ እየሞላ ቢሆን እናት ደግሞ የምትጋራው የምትጠጣ አቤት ሲጣፍጥ ልክ እንደ ቃና ዘገሊላ ነው ማለት ነው አይነት ስሜት ነው። ልጇ አሁን እየተባረከ ነው ብለን እናስብ። ለምሳሌ መላእክት ጠባቂ angel ኡ guardian angel ኡ እየባረከው ነው፣ ወይም ከአልፋ እግዚአብሔር የሚመጣ በረከት ልጇ ላይ እየፈሰሰ ነው። እናት የእናት ነፍስ ያውቃል እና ፈገግ ትላለች፣ ትደሰታለች። የእሱ ነፍሱ በዛ በደስታ እንትን ውስጥ ስትዋኝ ነው እናትም ያንን ትቋደሰዋለች፣ ፍንክንክ ትላለች። ወደ መጥፎ ቦታ ሲሄድባትም ነፍሷ እንደሚያዝነው ሁሉ ተደብቆ ኃጢአት ሲሰራ፣ ተደብቆ ነውር ሲፈጽም፣ ተደብቆ የሆነ ነገር ሲያደርግ እግዚአብሔር የማይወደው ነፍሷ እንደሚያዝን በተመሳሳይ ደግሞ በልጇ እንትን ፍንክንክ ትላለች። ያ እንግዲህ የሚገርም ነው። የልብ ህብረት ነው፣ ህብረት ነው፣ ህብረት ነው። እንደውም ምሳሌ 23:16 ሰሎሞን ምን ይላል መሰለሽ? ከንፈሮችህ በቅን ቢናገሩ ኩላሊቶቼ ደስ ይላቸዋል። ከንፈሮችህም በቅን ቢናገሩ ኩላሊቶቼ ደስ ይላቸዋል። የልጇ በቅን መናገር መባረክ ነው የእሷ ኩላሊት እንዲፈነጥዝ ያደርጋል፣ እንዲደሰት ያደርጋል ማለት ነው። እና ይሄ በጣም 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 ወሳኝ ነው።
ኩላሊት እንደሚደሰት እንደሚፈነጥዝ የሚያመላክት ነገር ነው ማለት ነው።
ሌላው አንድ የእናቶች የሚገርም ስሜታቸው ምን መሰለች? በድንገት ያላስገዳጅነት የልጇን ስም ማንሳት ገጥሞሻል? እንዴት ነው?
አዎ በጣም።
አይ ሳታስበው ነው የልጇን ስም የምታስበው። ያ እንግዲህ ይሄ ማለት
ይወጣልም ከአፍ ሌላ ሰው የምጠራለው ብለህ ልትጠራ ትችላለህ። ዝም ብለህ ብቻ ይወጣል።
ልክ ከጸሎት በኋላም ሊሆን ይችላል። የሆነ ነገር አድርገሽ ገሌ ያለሽ ወደሽ እኮ አይደለም የልጇን ስምና እና የህፃኑ ነፍስ ምናልባት እንዳልኩት እያመሰገነች ሊሆን ይችላል። መንፈሳዊ በረከት እያገኘች ይሆናል እና ሳታውቀው እናትየው ምናልባት የልጇን ስም በድንገት ታነሳለች ማለት ነው። እና ልክ በድንገት እንደሚበራ ሻማ አለ አይደለ? ብልጭ እንደሚል መብረቅ፣ የመብረቅ ብልጭታ በተመሳሳይ መልኩ እና ይህ ብቻ ሳይሆን ልጁ የሆነ ነገር ሳይሆን ለምሳሌ ከልጇ ጋር ባላት መስተጋብር አስቸጋሪ ነገር እሷ ላይ ሳይሆን እሱ ላይ ሊመጣበት ከሆነ ትጨናነቅ፣ ምቾት ልታጣ ትችላለች። የሆነ ነገር ሊደርስበት ከሆነ ልጄ ምን የሆነ ነገር ብላ ልታስጠነቅቀውም ትችላለች ለእሷ። ይሄም ወሳኝ ነው። የሆነ ነገር ሊያገኝ ከሆነ ልጁ ከማግኘቱ በፊት ደስታ ሊሰማት ይችላል። ደግሞ አንዳንዴ ግራ የሚያጋባ እሱም ህይወቱን ሊቀያይር ሊሆን ይችላል እና ቀድሞ እንደ መስታወት እሷ ላይ ይንጸባረቃል የእሷ ነፍስ ላይ።
እውነት ነው።
ያ ስለዚህ ምልክት ነው፣ ጸሎት ነው፣ ግንኙነት ነው። ስለዚህ እናት በተለይ ደግሞ ከልጇ ጋር እንዲህ ያለ ትስስር ካላት ጥሩ እናት መሆን አለባት። More ይሄ intuition ኗ ከፍ እንዲል ከፈለገች ጽንስ ላይ ነው መጀመር ያለበት። More ጥብቀታቸው እንደ እኛ ባለፈው የሆነ ቦታም እንደዚህ ፖድካስት ተጠርቼ አብዛኞቹ እናቶቻችን እህቶቻችን ሲጸንሱ የሚያምራቸው ምግብ ነው ብያለሁ። የሆነ እንዲያማረኝ እንዲያማረኝ መታወቂያቸው ምግብ እስኪመስል ድረስ ይሄ በጣም ስህተት ነው። እንዴት ሰው ስለ ምግብ ይኖራል? ምግብ ጥሩ ነው፣ አንዱ ስሜት አይካድም። ግን more ጽንሱን ከተሸከመች ጀምሮ የመጀመሪያዋ እናት መሬት አለች አይደለ? የሰው ልጆች እናት እና እቺም እናት ሌላ እናት ናት።
በመቅደስ ውስጥ መቅደስ ተሸክማለች። እኔ እንደዛ ነው የምረዳው። ሰው መቅደስ ነው። ይህም ልንክደው ማንችለው እግዚአብሔር መቅደስ ማደሪያ ነው፣ ዙፋን ነው። አንድ የእግዚአብሔር ማደሪያ የሆነ ጽንስ፣ እሷ ደግሞ መቅደስ ናት። በመቅደስ ላይ መቅደስ እላለሁ እኔ። እንደውም አንዳንዴ ውሳጤ መንጦላይት በውስተ ውሳጤ መንጦላይት ማለት የመጋረጃው የውስጥ ውስጥ temple ነው መቅደስ ነው የመጀመሪያው ህፃኑ። እና ጥሩ እናት ብትሆን more እንትን ለማድረግ በልብ የምትዋልክ አሁን ስተነፍስ በልቧ የምትልክ ልጇን የማፍቀር ስሜትን ግን ውሃ ስትጠጣ ራሱ የፍቅርን ስሜት አብራ እየላከች መጎንጨት አለባት ለልጇ። ስትተነፍስም ከፍተኛ ትንፋሽ መልቀቅ እና ደግሞ ከቅዱሳት መጻሕፍት አውጥታ ማንበብ። ምሳሌ ቅድስት ድንግል ማርያም ኤልሳቤጥን ስትጎበኝ ጽንሱ በደስታ በማህፀኑ ሲዘል የሚያነሱ፣ ዳዊት ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ አይነት፣ በቃ ይሄ አይነት ንባብ ነው። ምን ይሰራሉ? የማንን ጎፈሬ ያበጥራሉ ነው። የእኛ ሴቶች electromagnetic ጨረር ያለውን ሞባይል አንስተው ቲክቶክ እየከፈቱ ጽንሱን መጉዳት እንጂ መጥቀም አይችሉም። እንደውም ከአንድ ወዳጄ ጋራ ለአጋጣሚ ትላንት ስንጨዋወት የሆነ ነገር አነሱልኝ እና በጣም መዝሙርም ከፍትለት ነበር ምናምን አሉ። Okay ምን አይነት አልኩኝ፣ አነሳው። እንደ ጥበብ ውስጥ እንዳለ ሰው ነው ማነሳው። ለእናት ደስታ ሊሆን ይችላል፣ ግን የምታሰሚው ድምፅ ራሱ ማሰማት ስላለብሽ አይደለም የምታሰሚው። በጣም ይጎዳ ድምፅ አለ፣ frequency ዎች አሉ። ይሄ በጣም በቃ አሁን የዓለሙ የሙዚቃው ስታንዳርድ 440 ኸርትዝ ነው። የድሮ በጣም የተቀደሱ በ3 በ6 በ9 ምህዋር solfeggio frequency ይባላሉ። በጣም የተቀደሱ ናቸው። አንዱ ፍርሃት የሚያስለቅቅ ነው። አንዱ DNA ሽን repair ያደርጋል። አንዱ የተመረዘ ነገር ከውስጥሽ ያወጣል። አንዱ ሰላም፣ በጣም resonance በጣም የተዋቀረ ነው። So መጨረሻ ላይ ምንድን የሙዚቃው ኢንዱስትሪ ያበላሸው ነገር 440 ኸርትዝ ስታንዳርድ አደረገ። ያ ማለት በደንብ ታቅዶበት የተሰራ ነው። ለውሃ ብትከፍችለት ውሃው ራሱ molecular structure ኡ ሲበታተን ቅርጹ በጣም ተሞክሮ የታየ ጉዳይ ነው። በጣም ልስልስ ያለ እንደ flute ነገር፣ እንደ በገና አይነት ነገር ነው። ይሄ ሲሆን ደግሞ በጣም የተለየ ደስታ ያፍለቀልቃል።
ደስታም ይሰጣል፣
እና በ440 ኸርትዝ የተላከ ይህን መዝሙር ምንም ብትከፊ
መዝሙርም ቢሆን
ቢሆን መልእክቱ አይደለም። ከዛ ውስጥ የሚወጣው ኃይል ግን በጣም በጣም ከባድ ነው። ውሃ ነው፣ amniotic ፈሳሽ እኮ ነው እዚህ ውስጥ ያለው። ምንድነው የተሰራው ስራ? ለምሳሌ ከውሃ አንጻር ተናግሬ ጠቅልለው፣ ውሃ ላይ እወድሃለሁ፣ ጠላሃለው፣ መልካም ነገር፣ ክፉ ነገር፣ ኢሞቶ ጃፓን ላይ የተሰራ ነው፣ ፕሮፌሰሩ የሰራው። እና መደጋገም ዳዊት እንደሚደገም ዳዊት ደገመ ማለት recite አረገ፣ ደጋገመ ነው። እወድሃለሁ፣ ጠላሃለው እያሉ ተናገሩ። በኋላ frozen አቀዝቅዘው ክሪስታሉ ሲታይ መልካም ቃል የተነገረበት ውሃ ጥሩ፣ መጥፎ ቃል የተነገረበት ውሃ እንትን። በተመሳሳይ መልኩ የተለያዩ frequency ከፈቱለት ለውሃው። ይሄ በ3 በ6 በ9 ቴስላ ያለው ማለት ነው። እነዛ የድሮዎቹ ዜማዎች በሙሉ በዛ አሁን የግዕዝ ፊደል በዛ structure የተዋቀረ ነው። የዛ ሊቅ እንደሆነ ሰው ነው ማወራው፣ እንደ ልምድ አዋላጅ አይደለም። በዛ structure የመጣ ነው እና harmony ያለው ስምምነት አለው እንጂ ብጥብጥ አያመጣ። ይሄኛው ግን ይበጠብጣል።
ለእናትየውም ጥሩ ስሜት መፍጠር
አዎ፣ አሊያ እሷ ተበጥብጦ ውሃ ነው ደግሞ amniotic ፈሳሽ ነው፣ ይበጠበጣል እሱ።
እዛ የልጁም ስሜት።
አዎ፣ እኛ ጥሩ መስሎን ነው ልናዳምጠው የምንችለው። ይሄ ማለት ጥበብ የጎደላት እናት የምታደርገው ነው።
እውቀቱ ያለመኖር
የግዴታ ነው። ማህበረሰብን የሚጠቅም እውቀት ላይ እንደ ሀገር አልሰራ ነው።
መዝሙረ ዳዊትን ሰማ ነበር። አሁን እኔ አራተኛ ልጄን እርጉዝ ሆኜ ሁሌ ስተኛ በየዕለቱ መዝሙረ ዳዊትን ከፍታለን እና ያው መጨረሻ ላይ ስሙም ዘዳዊት ተባለ።
በጣም ደስ
ዶክተር በጣም ቆንጆ ነገር አነሳን። ከኔ ጋም እንደ እናት የሚገናኝ ነገር ስለሆነ ብዙ እናቶች ይህንን ሀሳብ በደንብ የሚጋሩን ይመስለኛል። ስለዚህ በመልእክት ማስቀመጫው ላይ የተሰማችሁን ስሜት እንድትገልጹልን እንግዲህ እኔም ዶክተርም እንድናየው እንጋብዛለን አይደል?
መልካም ነው። በዚሁ አጋጣሚ ሁሉም ኢትዮጵያውያን ይህን መርሃ ግብር የሚያዩ ይሄኛቸው ሆድቃቸውን፣ ልባቸውን፣ አንጎላቸውን ሶስቱን የማሰቢያ ማዕከላቸውን ቢጠቀሙ ሀገርን ሊያበሩ ይችላሉ ብዬ አስባለሁ። ስለዚህ ማስተዋል አላቸው፣ ጥበብ አላቸው፣ እውቀት አላቸው። ስለዚህ እውቀትን ከጥበብ፣ ጥበብን ከማስተዋል፣ ልክ እንደ ሶስት በሶስት የተፈተለ ገመድ እንደማይቆረጥ የማይቆረጡ ህዝቦች ይሆናሉ። አለያ ግን ይሄ ነገር ከተበታተነ ጠብ ሳይሆን ጥበብ ነው፣ መጠበብ ሳይሆን መጥበብ ውስጥ ይገባሉ። ስለዚህ ምኞቴ ሶስቱን የማሰቢያ አካሎቻችንን ተጠቅመን እግዚአብሔርንም የሚያስደስት ማህበረሰብንም የሚጠቅም ስራ፣ እንደ እናት ደግሞ እናት የሆኑ ሰዎች፣ ወላጆች የሆኑ ሰዎች ደግሞ ልጆቻቸውን በዚህ ጥምረት አሳድገው ለሀገርም በጎ ቢያበረክቱ፣ ከመጽነስ ከመውለድ መጽነስ መውለድ ብቻ አይደለም ትርጉሙ፣ ለሀገር የምታበረክችው ነገር የሚያበረክቱ ነገሮች እንዲሆኑ ከዚህ ጀምረው ቢሰሩ ውስጣቸውን ቢያደምጡ እላለሁ።
በጣም ትልቅ ምክር ነው የሰጠህን። እግዚአብሔር ይስጥልን፣ እናመሰግናለን። በመጨረሻ እንግዲህ የምጠይቅህ ሰሞኑን ቀመረ ፊደል ትምህርት ወስደው የተመረቁ ተማሪዎች ነበሩ። ትምህርቱ እንዴት ነበረ? ቀጣዩስ ትምህርት መቼ ነው የሚጀምረው?
የዛሬ እስከ 3 ወር በፊት ከአንቺ ጋር አንድ መርሃ ግብር ሰርተን ነበረ በመጽሐፈ ሄኖክ ዙሪያ አስታውሳለሁ። እና ያን ጊዜም አንስተን ነበረ ይሄ መርሃ ግብር ሊጀመር እንደሆነ። ብዙ ጊዜ የምከተለው ፍልስፍና አለኝ። ውሃው ሲፈስ ቶሎ ግባበት፣ ከውሃው ከሄደ በኋላ ላታገኘው ትችላለህ አይነት። እና ብዙ ሰዎች ነው ረቂቅ ነገር ይፈልጋሉ፣ ጥበብ ይፈልጋሉ፣ እውቀት ይፈልጋሉ፣ ማስተዋል ይፈልጋሉ። ግን ጠቢቡ እንዳለው የጥበብ ሀገር ወዴት ነው አለ፣ ማደሪያ ወዴት ነው አይነት ነው። እና ልክ ይሄ ነገር ሲመጣ ቶሎ ካልገባሽ ካለፈ በኋላ ላታገኙ ትችያለሽ የሚል ነገር አስተላልፌ ነበረ። ጥሩ ተማሪዎች ተመዝግበዋል። በነበረው ወደ 400 ተማሪዎች ነበረ። ባህር ማዶ ወደ 200 ምናምን፣ እዚህም የአገር ቤት ወደ 200 የሚጠጉ ተማሪዎች ነበርን። ስለዚህ በዛ መርሃ ግብራችን ላይ ለ3 ወር ትምህርቱ ያው የአንድ ሰዓት ተኩል ነበር። እኔ ግን አንድ ሰዓት ተኩል መርቄላቸው 3 3 ሰዓት ነበረ አደርግ የነበረው። አንድ ሰዓት ተኩል የኔ ትምህርት ነው። አንድ ሰዓት ተኩል freely እንዲጠይቁ ለእነሱ እድሉን መስጠት ነበረ። ትምህርቱ ያው የግዕዝ ፊደል በጣም ኃይል አለው፣ በጣም ኃይል አለው። ይሄ ማጋነን አይደለም፣ እውነትና እውነት ብቻ ነው። በብዙ አራት ነጥቦች ያሰርኩት ነገር ነው። በጣም ሰማይና ምድር ምስጢር ጋር የተሰናሰለ የተዋሃደ ነው። አንድ ፊደል ብቻ ስምንት ምስጢርን ተሸክሟል በውስጡ። ቅርጹ ኃይል አለው፣ ድምፁ ኃይል አለው፣ የራሱ ንዝረት አለው፣ የራሱ frequency አለው። በኃይል ደረጃ ካየሽው የትየለሌ ነው። እና ያን secret ነበረ ሲማሩ የነበሩት። ብዙ ሺህ slide ኦች ነው የተማሩት። እስከ ሰባተኛው ምህዋር የምንለው አለ፣ 7D የምንለው ወይም ሰባቱ ልኬት ድረስ ከዘ ድረስ ተምረዋል። ክፍል አንድ ትምህርት ውስጥ ያሉ ማለት ለ3 ወራት ተማሩ። አሁን ክፍል ሁለት ሲቀጥሉ ደግሞ ከህይወት እስከ ስምንተኛው ሺህ ቀመር የሚባል አለ፣ ሀይ ውሃ እስከ መጨረሻው ድረስ ይማራሉ። ወደ ከሶስተኛው በኋላ ግን it's all about energy፣ ስለ ኃይል ነው የሚማሩት። በቃ ውስጣቸው ላይ አልፋ እግዚአብሔር ያስቀመጠውን ኃይል፣ አንጎላቸው ላይ ያስቀመጠውን ኃይል፣ ልባቸው ላይ፣ ሆዳቸው ላይ፣ ተፈጥሮ ላይ፣ ሰማይ ላይ፣ ምድር ላይ፣ በአጠቃላይ ሁሉ በአምላክ እንደተጋጠመ የሚረዱበት እውቀት ነው። ያ ሰፊ ነገር ነው። እዛ ደረጃ የደረሱ ተማሪዎች አሉኝ። ደስ የሚለኝ ቁጥራቸው ትንሽ ቢሆንም እነሱም አልጨርስ ብለን ወደ አራተኛው አሸጋግሬያቸዋለሁ። በጣም ደስ የሚል ቆይታ ነበረን። እጅግ የሚገርም ነበረ። ጥሩ የእውቀት ጊዜ ነበር። የእውቀት ማዕድ፣ የጥበብ ማዕድ ነበር። የጠብ ሳይሆን የጥበብ ማዕድ ነበረ። በቃ የቀኝ አንጎል ክፍልሽን ይከፍተዋል። ይህ ምንም ጥርጥር የለው፣ ጥርጥር የለውም። አንዳንዴ 100% እርግጠኛ ነሽ፣ 101% እና ተማሪዎቹ በጣም በቃ ጥሩ ነገር ውቅያኖሱ ዳርቻ ሲሄዱ እግራቸውን ይቀዘቅዛቸዋል አሸዋው ምናምኑ። ከዛ ውሃ ሲመጣ ስትሰሺ መጨረሻ ውሃውን ትለማመጁና አሁን የውቅያኖሱ ዳርቻ ላይ ውሃውን እየነካቸው እየተጓዙ ይመስለኛል። ወደ ውስጥ ግን አልገቡ። ወደ ውስጥ ሊገቡ የውስጥ ውስጥ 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 አያልቅም።
መቼ ነው ወደ ውስጥ የሚገቡት?
ይሄ እውቀት አያልቅም። የኢትዮጵያ እውቀት አያልቅም። ያሳልቃል እንጂ አያልቅም። እና ቢያውቁት ነው በጣም ትልቅ ነው። ስለ ኃይል ነው የሚያውቁት እና ምን ያህል ኃይል እንዳጣን የሚያውቁት ያን ጊዜ ነው። ተንኮለኞች ሰዎች መጀመሪያ ሊያደርጉ የሚችሉ ምን መሰለሽ? ኃይልሽን ማሳጣት ነው። ቆጣሪውን ማጥፋት ነው። Or ምንጩን መድፈን ነው። ለምሳሌ ምንጩ ነው ጥሩ ውሃ ሲያፈስ ከላይ ቆሻሻ ከሆነ የሚወርደው ታቹን በማከም ትደክሚያለሽ። ታቹን ታክሚያለሽ፣ እንደገና ቆሻሻ ይፈሳል፣ ታክሚያለሽ፣ ቆሻሻ ይፈሳል። ግን ምንጩ ላይ ካከምሽው ንጹህ ውሃ ነው የሚፈሰው ነው። ይህ ምንጩ ነው እና በጣም የኢትዮጵያ ፊደል ኃይል አለው። የኢትዮጵያ የዘመን ቀመር ኃይል አለው። 13 ወር ጸጋ ሲባል ጳጉሜንን ጨምሮ ኃይል አለው። ስለዚህ ይሄን ኃይል ከቆረጥሽው ህዝቡን ኃይል ታሳጨዋለሽ ነው። የኃይል center ነው። ዜማው ኃይል ነው። የቅዱስ ያሬድ ዜማ ኃይል ነው። ፊደሉ ኃይል ነው። የዘመን አቆጣጠሩ ኃይል ነው። እነዚህ ላይ ሊነሳ ይችላል። ኃይል ለማሳጣት ነው ይሄ ሁሉ ሊሆን የሚችለው እና ሰዎች መንቃት አለባቸው። የዘመን አቆጣጠራቸው ሊነካ ሚነካ ኃይል ከመጣ ኃይላቸውን እየቆረጠ ነው፣ እያዳከማቸው ነው። ፊደላቸውንም በተመሳሳይ መልኩ ዜማውንም በተመሳሳይ ኃይል center ኦች ናቸው እና ዝም ብሎ ምድራዊ ነገሮች አይደሉም። እነዚህ ከመለኮታዊ ምስጢር ጋር የተሳሰሩ፣ የተዋሃዱ፣ የተሰናሰሉ ነው። እዚህ ውስጥ ስትገቢ ብቻ ነው ልታውቂ የምትችይው። ስለዚህ ተማሪዎቹ ለ3 ወራት ይህን እያወቁ ቆይተዋል። የአንቺ ሚዲያ ተገኝተው ነበር። አመሰግናለሁ። ቀድተውት ዘግበውት ነበረ። እናቶች አሉ፣ በጣም የሚያስደስተኝ እማሆዮች አሉ። እንደውም በአንቺ በኩል የሚመጡ ካሉ ለአሁኑ ትምህርት
መቼ ነው አሁን እሱ ሁለተኛውን ዙር የሚቀጥለውት ናቸው ወይስ አዲስ ምዝገባ?
አዲስ ምዝገባ ይኖረዋል። አንደኞቹ ሁለተኛው ጋር ይሸጋገራሉ። አንደኞቹ ግን አሁን ቁጭ ብዬ ላስተምር አልችልም ካለው ጊዜ አንጻር፣ ግን record የተደረገ ስላለ record የተደረገው ይላክላቸዋል። ያንን እያዩ ይቆያሉ። ቶሎ አይተው እኔ ቢያንስ በ3 ሳምንት አንዴ ብቻ ለጥያቄያቸው መልስ ነው ልገባ የምችለው። ከዚህ በኋላ ቶሎ ብለው አይተው በጣም ፈጥነው ከሁለተኞቹ ጋር መገናኘት አለባቸው።
እንዲቀጥሉ ወደ ሁለተኛው።
አዎ፣ መርከቧ ጉዞ ስትጀምር አልተነሱም ወይ በሄሊኮፕተር ቀድሞ በፓራሹት እንደመውረድ ነው። ስለዚህ እነዚህኞቹ ሄደዋል። ከኔ ጋር በቀን በሳምንት አንዴ 3 3 ሰዓት አሳልፈዋል ኦንላይን ቤታቸው ተቀምጠው። ስለዚህ ብዙ ነገር አግኝተዋል። እነዚህ ደግሞ እንዳይቀሩ ነው። አሁንም ቢሆን እንዳይቀሩ፣ ወደፊት የትምህርቱ አይታወቅምና ስለዚህ record የተደረገውን በደንብ አድርገው ይመልከቱ። ቶሎ ብለው ጥያቄ ካላቸው አንዴ 2 ቀን ልገባ እችላለሁ። ከዛ ሁለተኞቹ ጋር አብረው የህይወት ቀመር የሆነችው ሀይውሃ ላይ ይገባሉ፣ ይገናኛሉ ማለት ነው።
ምዝገባ አለ ማለት ነው። አዲስ
አዲስ ምዝገባ አለ። ተመዝግበው እንግዲህ አብረን እንግዲህ ከነሱ ጋራ ከነዛ ጋራ ተገናኝተው ቆይታ ያደርጋሉ እና ባያልፋቸው አንዳንድ የሚያስቀኝ ለልጆቻቸው ብሎ የገቡ ወላጆች ነበሩ። ልጄ ይወቅልኝ መቼ ራሳቸው እናቶች ገብተው ቀሩ ማለት ነው። ልጆቻቸውን ሁሉ ረሷቸው ነው ገቡበት እነሱ እና ደስ የሚልና ለምን purpose ምድር ላይ እንደመጣሽ መልስ ይሰጥሻል። የሚያስደስተው ነገር ያ ነው። ብዙዎቻችን ምድር ላይ ለምን እንደመጣን አናውቅም። ወላጅ ስለወለደን ብቻ ነው የመጣ ነው አይመስለኝም። አልፋ እግዚአብሔር ለምን የራስሽ አሻራ ሰጠሽ? ምን አትመሽ እንድትሄጂ ፈልጎ ነው? ይሄ purpose ኡ ይገባሻል። በቃ አሃ ትያለሽ። ያን ጊዜ ተፈጥሮ የምትመለከችበት መነጽር ሌላ ይሆናል እና ይሄን እድል ቢጠቀሙበት በጣም በጣም መርጣለሁ። በተለይ ሴቶች ይገርመኛል እንዴት አይነት ጥበብ ደረጃ ላይ እንደሚደርሱ ሳይ ደግሞ እደነቃለሁ። በተለይ እኔ ይቅርታ ማዳላቴ አይደለም፣ እናቶች መነኮሳያት ተማሪዎች ያሉ በጣም ፍጥነታቸው ይገርመኛል እና ጥሩ እድል ነው። ምናልባት እንግዲህ በአንቺም በፖድካስት አንድ ሶስት ሰው እኔ ስፖንሰር ልሆን እችላለሁ።
እኔ መወዳደር እችላለሁ።
ለአንቺ በነፃ ልሆንሽ እችላለሁ፣ ችግር የለም።
እግዚአብሔር ይስጥልኝ።
በአንቺ በኩል ደግሞ ተጣርተው ሶስት ተማሪዎች ብቻ ሶስት ተማሪዎች አወዳደረሽ ሊሆን ይችላል። ምን አላቅም፣ የራስሽ እንትን ነው።
ይህንን ፕሮግራም አይተው የመጀመሪያ comment የሚሰጡ ሶስት ሰዎችን እድሉን እንሰጣቸዋለን ማለት ነው።
ቶሎ እድሉ ይሰጠን ብለው የሚሉ ሶስት ሰው እድል ይሄ አንቺ ነው።
እድሉን እግዚአብሔር ይስጥልን።
ስለዚህ ተማሪዎች መስከረም አጋማሽ አካባቢ ትምህርቱን እንጀምራለን። ይህን ጥበብ ቢያውቁት። በዚሁ አጋጣሚ የኢትዮጵያ የስነ ከዋክብት ትምህርትም ዶክተር ጌትነት ፈለቀ ይሰጣል። ባለፈው የሚገርም ቃለ መጠይቅ አድርጋችሁ ነበረ። ስለ ጊዜ ያቀረባችሁት በጣም የሚያስደስት ነበረ። ስለ ሀገር በቀል እውቀት ያቀረባችሁት እጅግ የሚገርም ነበር እና ያው የስራ ባልደረባዬ ነው ዶክተር ጌትነት ፈለቀ፣ ትልቅ ሳይንቲስት ነው፣ astrophysicist ነው። ለኢትዮጵያ በጎ አሻራ ካሳረፉ ድንቅ ምሁራን መካከል አንደኛው ነው ዶክተር ጌትነት ፈለቀ። እሱ የስነ ከዋክብት ትምህርት ያስተምራል። የግዕዝ ትምህርት አለ፣ እንደዚሁ የአማርኛም ትምህርት አለ እዛ ውጭ ሀገር ለተወለዱ በተለይ ቋንቋ ለማይችሉ። ስለዚህ ጥሩ እድል ነው። እድሉ ባያመልጣቸውና ቶሎ ቢማሩ። ምክንያቱም አሁን system ኡ የተወሰነ ገደብ አለውና ቶሎ እንትን ለሚለው እንጂ ከጥቂት ጊዜ በኋላ system ኡም ይዘጋል መጠኑን አይቶና ቶሎ ሮጦ ለገባበት
እድሉን እንጠቀም
ብዬ አስባለሁ። ለራስ ነው፣ ምንም እንትን የለውም። የተወሰነ ክፍያ አለው ነው። ክፍያውን ማስከፈል ወድጄ አይደለም። ከ3 ከ4 በኋላ በነፃ ነው ማስተምራቸው ተማሪዎች። ለምን አንድ ሰው ከፍሎ ሲማር ትኩረት ስለሚሰጥበት ነው ከእንጂ ከትምህርቱ ክብር ጋራ የሚነጻጸር አይደለም። Sacred ነው፣ በጣም ምስጢራዊ ነው፣ የተቀደሰም እውቀት ነው። እና ሶስተኛው ደረጃ ላይ የነ ሄኖክን ትምህርት ነው የሚማሩት። ሆህተ አእምሮ የሚባል የአእምሮ ደጃፍ፣ ኃይልሽ ምን ላይ አለ? 12ቱ የኃይል ቦታዎችሽ የቱ ጋ ናቸው? እግዚአብሔር እንዴት በምን አይነት ምስጢር አዋቅሮሻል? እጅሽ ላይ፣ እግርሽ ላይ፣ ሰውነትሽ ላይ ያስቀመጠው ብዙ በረከት፣ ብዙ ብርሃንን በቀመርና በፊደል የሚያውቁበት እውቀት ነው። ያ ውስጥ ባህር ውስጥ ይገባሉ። ውቅያኖስ ውስጥ ትንሽ መንሳፈፍ ሁኔታ ይመጣል እና 3 4 5 እያለ ይቀጥላል ትምህርቱ።
መጋቢ ሐዲስ ዶክተር ሮዳስ በድጋሚ እንግዳችን ሆነ ስቱዲዮ ድረስ በመምጣት ጥያቄ አለን ስንልህ ጥያቄያችንን ለመመለስ ለማብራራት ፈቃደኛ ሆነ ለእኔም ለተመልካችም እንዲገባን አድርገህ ስላስረዳህን እጅግ በጣም አድርጌ አመሰግናለሁ። ያው እንግዲህ ከዚህም በኋላ ጥያቄ ሲኖረን መጋቢ ሐዲስ ዶክተር ሮዳስን መጥራታችን መጋበዛችን ግድ ነው የሚሆነው። የመጨረሻ አይደለም ለማለት ነው። እግዚአብሔር ይስጥልን።
እኔም አክብራችሁ ስለጋበዛችሁኝ በአልፋ እግዚአብሔር ስም አመሰግናለሁ።
እንግዲህ ተመልካቾቼ የዛሬ ቆይታ ከአምለሰት ጋር ፕሮግራማችን ይህን ይመስል ነበረ። ጥሩ ሀሳብ እንደያዛችሁበት እንደተማራችሁበት ተስፋ አደርጋለሁ። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።
ሰላም ለእናንተ ይሁን በመላው ዓለም የምትገኙ የጥበብ ወዳጆች፣ እኔ ዶክተር ሮዳስ ታደሰ ነኝ። ድንቅ የሆነው በግዕዝ ፊደላትና በግዕዝ ቀመሮች የተቀመጠውን ከፍተኛ እውቀት ማስተዋልና ጥበብ የምታገኙበት የግዕዝ ቀመረ ፊደል ወይም ግዕዝ ጄማትሪያ የኦንላይን ትምህርት ቤታችን እንኳን በሰላም መጣችሁ። ሺዎች ዓመታትን ያስቆጠረውን የግዕዝ ፊደላትና የቀመሩን ምስጢር ለማወቅና ለመክፈት በመፈለግ ብዙዎች ይህንን የኦንላይን ትምህርት አስቀድመው በመመዝገብ የ3 ወራትን ትምህርት በማጠናቀቅ ወደ ክፍል 2 ተሸጋግረዋል። እርሶም በሕይወት ዘመኖ ሊያውቁት ሊጠቀሙበትና ሊለወጡበት ወደሚችሉበት ወደ ግዕዝ ቀመረ ፊደል የኦንላይን ክፍላችን በሰላም መምጣቶ ያስደስተናል። ይህ ድንቅ ጥበብ በአዲሱ ዓመት በመስከረም አጋማሽ ይጀመራል። ይህን ድንቅና ከፍተኛ እውቀትን ለመማር የምትፈልጉ ለበለጠ መረጃ በሰሜን አሜሪካ ላላችሁ በስልክ ቁጥር 612-532-7365 ወይም 617-519-7721፣ ሶስተኛ አማራጭ 703-992-5564 ደውላችሁ ወይም መልእክት ልካችሁ መመዝገብ። በኢትዮጵያ ላላችሁ ደግሞ 0925 35 42 71 ወይም በ0980 18 92 39፣ እንደ ሶስተኛ አማራጭ 0911 06 23 05፣ እንደ አራተኛ ምርጫ 0930 40 74 28 ወይም ደግሞ 0911 82 73 36 ላይ ደውላችሁ መረጃ ማግኘት መመዝገብ ትችላላችሁ። በዚህ የጥበብና የእውቀት ጉዞ አብረን እንጓዝ። በአዲሱ ዘመን በጥበብ ከፍ ከፍ እንበል።